ምን አዲስ ነገር አለ ፍቅሬ? ምን ሆነሻል? ምን ሆነሻል? እንደ ወትሮ አይደለሽም ዛሬስ ተከፍተሻል፣ ተከፍተሻል። የኔ ሲሳይ ስትስቂ ነው ስትጫወቺ ነው የሚያምረው ባንቺ ላይ። አዝነሽማ ቅር ብሎሽማ በፍጹም እንዳላይ ሳላውቅ አስቀይሜሽም እንደሆን አትደብቂኝ በይ ንገሪኝ አሁን። አይታጣምና ስህተት ከሰው ተንፍሽልኝ እኔም ልተንፍሰው። የተቆጣ ያኮረፈ ፊት እያየሁ ባላወቅኩት ነገር እኔስ ተሰቃየው። ያ ፈገግታሽ እየራቀኝ እየጠፋኝ ግራ ገባኝ የማደርገው ነገር ጠፋኝ። ለነገ አይደር ነገር አይደር ነገር ዛሬ እንነጋገር።
የእንትን በጣም አመሳሰጠኝ ብታየው ማለት ነው። እኔ እየዘፈንኩ ነው የሚመስለው።
ያው
እንዴት ናችሁ ተመልካቾቻችን? ቪንቴጅ ፖድካስት እየተጀመረ ነው። ቪንቴጅ ፖድካስት እንግዲህ ለዘመናት ታስቦ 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 ዛሬ ትግል በለው
ከረጅም ጊዜ ትግል
ከረጅም ጊዜ ትግል በኋላ ሙአዝ ጀማል ነኝ እኔ። አሁን እያያችሁኝ ያላችሁት ከጀርባ ተስፍሽ አለ። አሰማ ድምጽ።
ተስፍሽ ነኝ።
What's up። እንግዳችን ደግሞ አቤል ነው። ዛሬ ሁላችንም የምንወደው አቤላችን እዚህ አለ።
ሁላችንም የምንወደው
ኤቢቤላ ይባላል። ፌስቡክ ላይ የምታውቁት ሰዎች በእርግጠኛ ካላወቃችሁ ኤቢቤላ ብላችሁ search ብታደርጉ ታገኙታላችሁ። እንግዲህ ይሄ ሰው ማን ነው? ድምፃዊ ነው፣ የማህበረሰብ አንቂ ነው፣ ጋዜጠኛ ነው።
ጋዜጠኛ ነው።
ረጅም ዓመት ከሚዲያ ላይ ሰርቷል።
ፖለቲከኛ ነው።
በተለይ print ራሴን አስተዋውቅ ችግር ሁሉም ነግረኛል። ምተወው ነገር የለም።
እንዳትረሳው ብዬ ነው።
ተስፍሽ ከጀርባ አለ። እኔ ሙአዝ ጀማል፣ እኔ ኮሜዲያን ነኝ። አንተ ምንድን ነህ?
ምንም።
Just እናወራለን።
ካሜራማኑ ነው።
ካሜራማን።
ከጀርባ ሆኖ ዳይሬክተራችን ነው።
ካሜራ።
Yeah, so ዛሬ ብዙ ነገር ነው የምናወራው። የመጀመሪያ episode ኣችን ነው። ቪንቴጅ ፖድካስት ብለን ጀምረናል። ወደፊት እኔ እናንተ ነን የምንቀጥለው እንግዳ ሳይመጣ።
እንደ እኔ እንጃ እንደዚህ እያየኝ ከሆነ አልቀጥልም።
ትኖራለህ።
እሺ።
ይኖራል።
ለምን ታስቸግራለህ?
አይ ህዝብ እንዲያቀን ብዬ ነው በደንብ ወደፊት የሚኖረው። እንግዳችን ብዙ ነው የምናወራው ስለ አንተ። ሙዚቃ አለው አንድ ምንድን ነበር እሱ? በጣም የኔ ነገር የሚል በጣም አሪፍ እንትን አለው።
የኔ ነገር።
ሆፕ ኢንተርቴንመንት ላይ ተለቆለታል። ሁለተኛ ስራውንም ለመስራት ተፍተፍ እያለ ነው። ስለሱ ወደፊት በኋላ እናወራለን። ዛሬ ቅዳሜ ላይ ነው እያወራ፣ ይሄኛው እሁድ ነው የሚተላለፈው I think አይደል? ቅዳሜ ላይ ነው እየቀረጽን ያለ። መውሊድ ነው። እንኳን አደረሰ በሉኝ።
በሰንበት ነው እንግዲህ የሚቀርጸው።
አዎ።
እንኳን ሰንበትን ገድፌ ነው አሁን እኔ እዚህ ጋር እየተሳተፍኩ ያለሁት።
የትኛው ሰንበት ነው የማይሰራበት? ቅዳሜ ነው እሁድ ነው?
መውሊድ ላይ ነው የማይሰራው።
አይ እኛ በስራ ነው ያስበላኝ ማለት ነው።
እውነት ነው። አይ በበዓል ቀን ነው እየሰራን ያለ ነው። የኢትዮጵያ ሕዝብ እየከፈልን ያለው መስዋዕትነት መረዳት አለበት።
ሊረዳልን ይገባል።
ያ በጣም።
በእውነቱ። ሰኞ ደግሞ ፈተና ይጀምራል መሰለኝ። 12ኛ ክፍል ተፈታኞች አሉ።
Yep.
ታስታውሳላችሁ? 12 ስትፈተኑ እንዴት ነበረ mood?
10 ነው ብዙ ጊዜ ትዝ የሚለኝ እኔ።
ኧረ 12 አላለፍኩም እንዴ?
በጣም 10 አልፌ እንዴት 12 አላልፍም? ምን ማለት ፈልገህ?
No አይ 10 ነው ፈተናውን ማስታውሰው ስትለኝ።
አይ የአስረኛው ነው Tension ያለው 10ኛው ላይ ነው።
በደንብ ነው የተፈተንኩት።
10ኛው ላይ?
አዎ።
ማለት የማለፍ እድል ጠባብ ነው 10ኛ ክፍልን።
ከ12?
አዎ definitely።
እንዴት?
10ኛ ክፍል ነው ማትሪክ ያለው።
መቼ ነው የተፈተናችሁት እናንተ?
ቆይ ቆይ ቆይ፣ 12ኛ ክፍል ከወደክ ማለት ነው እንደገና ትፈተናል።
አዎ 10 አይቻልም እንዴ?
10 እንትን ነው ኮሌጅ or በሙያ ምናምን ነው የምትገባው።
No 10ም 10
10ኛ ክፍል እኮ አሁን እኔ በማውቀው ዘመን ከ1 ሚሊዮን ሰው ምናምን ያኔ ዩኒቨርሲቲዎች የመቀበል አቅም መቶ ምናምን ሺህ ምናምን ነበረ። So 85% ኡ ሰው እንደማያልፍ የታወቀ ነው። So ከ15%፣ ከ10% or ከ20% ኡ መካከል ውስጥ ነው የምትሆነው። ይሄኛው ግን already ቦታ ተዘጋጅቶለት የዩኒቨርሲቲ ቦታ ተዘጋጅቶለት የገባ ነው እና የመውደቅ እድል ትንሽ ነው። ያው ትወድቃለህ still የመውደቅ እንትን አለ።
አዎ።
ከዛ ደግሞ እዚህ ብትወድቅ ችግር የለውም፣ የሆነ የግል ኮሌጅ ምናምን ትገባና ትማራለህ። 10ኛ ክፍል በጣም እንትን ነው።
ደግሞ ልጅም ነን 10ኛ ክፍል ማለት 12 ምን መሆን እንደፈለግ እንኳን እንትን
Exactly.
እኔ by the way በህይወቴ በጣም ከተደሰትኩባቸው ቀኖች 10ኛ ክፍል ነው ያለፍኩበትን ቀን ነው።
ታደርገዋለህ። ኧረ ልክ ካርድ
ስንት ነው ያመጣው?
2.8።
ሙአዝ?
አይ 3 ምናምን ሰውን እያየሁት ነበር። 3.2 ምናምን።
አይ ግን
እኔ ጎበዝ ተማሪ ነበርኩ። ተመልካቾች እንዲያውቁ የምፈልገው አንተ እንዴት ነበር? 4 እንዳትል ሂድስ።
የምር።
ማርያምን?
የምር።
Four?
አዎ።
ምን ትሰራለህ ታዲያ እዚህ ከእኛ ጋር ምን ትሰራለህ?
ስለምወዳችሁ ነው።
የቱ ጋር ነው ግን mess ያረከው?
I didn't.
Of course ፖድካስት ላይ ከተገኘ እኮ already
በሉ ደህና ዋሉ፣ በቃ እኔ ስራ አለኝ።
አይ ቆይ እባክህ እባክህ። 12 ስንፈተን of course social እና natural ብለን ለይተን ነው። ከዛ social ኦች ተቀላቅለን ነው ግን የተፈተን ነው አይደል? ኮርሶቹም ምናምን share የምናደርጋቸው አሉ፣ ግን አብዛኞቹ
አምስት ነበረ no፣ 12ኛ ክፍል ላይ ነው፣ 12ኛ ክፍል ላይ አምስት ነበር።
ባለ አምስቱ ነው የተፈተንከው?
እ?
ባለ አምስቱ ነው ባለ ሰባቱ?
ባለ አምስት ነው።
እሺ።
ባለ አምስት English አለ፣ mathematics አለ፣ Aptitude አለ።
Aptitude አለ።
ከዛ ደግሞ Wow፣ የእንትኑ ሁለት part ኦች።
General science። Civics።
Civics አለ እና አዎ፣ yeah፣ እንደዛ ነው።
science።
ኦ እኛ ታዲያ እንዴት ነው?
ለብቻ ለብቻ ነው እንትን ነው።
General social science, I guess.
አይ no፣ ለብቻ ለብቻ ሆኖ ነው የተፈተንከው።
ግን ፊዚክስ፣ ኬሚስትሪ፣ ባዮሎጂ ብቻውን አደረጉት መጨረሻ ላይ።
በኋላ
አዎ አይ እኛ ለብቻ ነው።
ከሆነ ጊዜ በኋላ።
ከዛ 100 100 ሆነ ሁሉም።
እኛ ግን አምስት ሶስቱ ነው።
Okay።
ፊዚክሱም ከ100 ምናምንም ከመቶ ሆነ።
አዎ ከመቶ ከመቶ ሆነ።
ግን normally በፊት የነበረው ሶስቱ general science አንድ ላይ ከ100።
Okay።
Yeah፣ እንደዛ ነበረ።
መቼ ነው የተቀየረው?
ተደበላልቆ ነው የሚወጣው።
5-6 years ago, I think፣ እንደዛ።
Okay።
5-6 ዓመት።
በእኛ time ነው እንዴት አላውቅም። አይገርም።
እንደዛ ነው። ከ700 ሆኗል። እና አሁን አንዳንድ ሰዎች የማትሪክ ውጤት ሳይ ከእኔ የ500 ድምር ሲያንስ እደነግጣለሁ።
አሃ።
ያንሳል።
እኔ ማምለጫ አገኘው ባይሆን ማለት ነው። እኔ እኮ 500 ዘመን ላይ ለማለት ይመቻል የለኝ።
አዎ፣ ከ500 ራሱ ስንት ነው? 280 ምናምን ነው። እንደዛ ምናምን ነበር I think ያመጣሁት። ዝም ብዬ ከወገቡ ትንሽ ከፍ እያልኩ ነው ማለት ወደዛ ርቄ አልሄድም ምናምን።
ወገብ ወገቡን
መሀል ላይ።
መሀል ላይ ሆኜ አሁን ከ700 ከ350 በላይ ምናምን ነው ማምጣት። ለነገሩ በየአመቱ እንትን ይላል መሰለኝ አይደል?
I think ዝቅ ይላል መሰለኝ።
Average ምናምን እየተቀያየረ ነው።
Yeah፣ በዛ ላይ ደግሞ የታዳጊ ክልል አለ ውጤት፣ የሴቶች ውጤት አለ።
የሴቶች አለ።
እንደዛ እንደዛ አለ።
አሁን I think በጦርነቱ ምክንያትም እንትን የሚቀይሩላቸው ይመስለኛል።
ያልተፈተነ ነው የሚኖረው በጦርነቱ።
አዎ፣ እንትን አዎ እንትን ቀይረውላቸዋል አይደል?
ውጤት ይቀይራል አሁን።
አምና አምና በጣም አስቸጋሪ ነበር የ12ኛ ክፍል እኮ ፈተና።
Okay።
በምን ምክንያት?
ይህ በጦርነቱ ምክንያት ነው። እዛ በተለይ አማራና አፋር ክልል አካባቢ እንደዚህ እንትን ውስጥ ሆነው ብዙ ሳይማሩ ምናምን አንዴ መፈተን አለባቸው ወይ የለባቸውም ራሱ ችግር ነበር።
Okay።
ከዛ ውጤታቸውም ላይ አስቸጋሪ ነበር። ዘንድሮ ግን ይለያል። ካምፓስ ገብተው ነው የሚፈተኑት። ህጉም ትንሽ ጠበቅ ያለ ነው። እንዴት አያችሁት እንትን?
I think አሪፍ ነው፣ exciting ነገር ነው ብዬ አስብ ማለት ተፈታኝ ስላልሆንኩኝ exciting ነው ለእኔ። ግን ለተፈታኞቹም ቢሆን በጣም አሁን last year, last 2 years ምናምን ከእውቀቱ በላይ እንትኑ ነው፣ psychological ነገሩ ነው ብዙ በልጦ የነበረው። ዝም ብሎ any random guy የ last year ም ፈተናም ቢሆን ይችላል ፎቶ አንስቶ ያመጣና ተሰርቋል ይልሃል። ለሚደክሙት፣ seriously ለሚደክሙት ሰዎች፣ ለሌላው ሰው ምንም ችግር የለበትም። ይሄ ዝም ብሎ እድሉ ለሚሞክረው ሰው ምንም ችግር የለም። ግን አጥንተው ምናምን ምናምን በጣም ብዙ effort ላደረጉ ልጆች በጣም damaging ነበር። ከዛ በኋላ ማለት ተሰርቆም ባይሆን እንኳን still process ኡን ማመን ያስቸግራል። ፈተና ደግሞ trust በጣም demand ያደርጋል።
ይፈልጋል፣ አዎ።
ከዛ trust ኡ ከተበላሸ ከዛ በኋላ ምን እንትን ትለዋለህ።
አጠቃላይ ፈተና በትምህርት ላይ ምናምን ጎበዝ ተማሪ ያው አይኮርጅም፣ በራሱ ይተማመናል፣ ጎበዙ አለ። ከዛ መሀል ላይ ያሉት አሉ በራሳችን እንሞክራለን ብለው የሚፍጨረጨሩት። መጨረሻ ላይ እንግዲህ ያለው እርግጠኛ ነው በራሱ እንደማያልፍ፣ ስለዚህ ለመኮረጅ ነው እንትን ቆርጦ የሚነሳው።
ቆርጦ
እና እንዲህ መኮራረጅ ምናምን ሲኖር ታች ያሉትና ከላይ ያሉት ብቻ ናቸው። መሀል ላይ ያለው በጣም ብዙ ጊዜ ይበላል average ላይ ያለው ተማሪ አይደል? እንደዛ። እና ካምፓስ ምናምን ሲገባ በጣም ሰነፉና በጣም አሁን ሲወሰን okay middle ላይ ያለው ይሄ ከ10ኛ ለምሳሌ 50 ተማሪ ባለበት ከ10 እስከ 30 ምናምን የሚወጡ ልጆች አሁን chance ይኖራቸዋል ማለት ነው በራሳቸው ሰርቶ ለማለፍ።
ግን how fair ማለቴ ምን ያህል ያስቀራል መኮራረጅ የሚለውን ነገር? አንድ ፈተና ማለት አንድ ተማሪ በአንድ class ነው የሚፈተነው? እንደዛ ካልሆነ
አይ እንትኑ ነው የብዙ
I mean በጣም organized የሆኑ cheating ኦች አሉ Like በትምህርት ቤት ደረጃ ምናምን ያሉ cheating ኦች።
እንትን አይኖርም ለምሳሌ።
ግን ተማሪ ከተማሪ የሚኮራረጀው፣ I mean አሁን 38,000 ሰው ነው የተቀበለው አለ አዲስ አበባ ዩኒቨርሲቲ። 38,000 ሰው። አሁን in fact እኛ ዩኒቨርሲቲ ስንገባ ራሱ 5,000 ነበርን እና ቦታ ጠፍቶ በስደት ነው የተማርነው most ትምህርቱን ማለት ነው። Exactly። እና እነዚህ ልጆች ስፈትናቸው አሁን የያዛ ትልቁ class ውስጥ ምናምን እንደዚህ አድርገ እርስ በርስ መኮራረጃቸው አይቀርም።
እንትኑ ይበዛላ።
ምኑ?
ኮዱ።
ኮዱ ይበዛል።
12 እንትን ነበር የተባለው።
ስንት ነው?
አሁን
ስንት ነው ኮዱ?
I don't know.
12 ተብሎ ነበረ፣ ሳይቀየር አይቀርም።
ግን አምስት እንኳን እስከ አምስት እንኳን ቢያወርዱት በጣም ብዙ ነው።
ያው እንግዲህ pattern አለው ታውቃለህ።
እኔ እንትን ነው ማለት ይኸውልህ፣ በየትኛውም የፈተና system ውስጥ ኩረጃ ይኖራል በሆነ level ማለት ነው።
Of course.
አሁን እንደ ሀገር ችግር የሆነው ይሄ በብሔርተኝነቱ motivated ሆኖ በምናምን organized ሆኖ ምናምን የሚሰራውን ስራ ማለት አስተማሪውም support ያደርጋል፣ አስተማሪውም support ያደርጋል፣ የትምህርት
Organized ሆኖ።
ቢሮዎቹ ነው።
ብዙ ነገር ነው አዎ ያለው እና እነዛን ማስቀረት ይቻላል። አሁን ለምሳሌ ፈተና የሚደረግባቸው አካባቢዎች ላይ፣ ካምፓሶች ላይ ኔትወርኮችን block ታደርጋለህ፣ የተማሪዎችን movement restrict ታደርጋለህ፣ የአስተማሪዎችንም እንደዛው። ከዛ አስተማሪው የሚፈትነው ሰውዬ ከነዛ ተማሪዎች ጋር በምንም የሚያገናኘው ነገር የለም። ከየብሔሩም ከየምናምኑም አደበላልቀው ነው I think ይመስለኛል እንትን ያደረጉት። አሁን በፊት አማራ ላይ የአማራ ክልል መምህራን ናቸው፣ ኦሮሚያ ላይ ኦሮሚያ መምህራን ናቸው ምናምን ምናምን እና የሆነ common የሚያደርጋቸው ነገር አለ።
አለ።
አሁን አደበላልቀህ በየአይነቱ ነው እንትን የምታደርገው። Still እንደዛም ሆኖ በግለሰብ ደረጃ የሚኖርን የኩረጃ ሙከራ ማስቀረት አይቻልም። It's just natural.
Intent ኡም እሱ አይመስለኝም።
Intent ኡም እሱ አይደለም።
ግን አዲስ environment ስለሚሆን ለምሳሌ ድሮ የምንፈተንበት ትምህርት ቤቱ ራሱ የተማርንበት ትምህርት ቤት ነው አብዛኞቻችን። ከዛ በኋላ ጓደኞቹ ምናምን የተላመድከው ነበር የሚሆነው። አሁን በጣም mix የሚሆን ይመስለኛል በ alphabet ስለሚሆን። ለምሳሌ ከአዲስ አበባ ትምህርት ቤቶች እንዳለ ነው አይደለ አዲስ አበባ ዩኒቨርሲቲ የገቡት? So አትተዋወቅም፣ የቱ ጎበዝ የቱ ሰነፍ እንደሆነ እንኳን ለመለየት ምናምን ብዙ ያስቸግራል ነገር እና ይቀንሰዋል ብዬ አስባለሁ።
አንድ ቀን አለ እሱ ምንድን ነው admission card የሚሰጥበት ቀን መለማመጃ።
Environment ኡ ራሱ እኮ እንትን ያደርግሃል። አይ
ስንተኛ ነው የወጣኸው ምናምን።
ለምሳሌ ምሳሌ ልስጥ። አሁን እኛ ስንፈተን ሌላ ትምህርት ቤት ሄደን ነበር የተፈተነው እና ምንድን ነው ሚሊኒየም ነው ምናምን የሚባለው ትምህርት ቤት።
አስኮ ምናምን።
Exactly. እዛ ነበር የተፈተንነው እና ከዛ admission card ይሰጣል ተብሎ መጀመሪያው ቀን everybody ሲገናኝ ስካውት የሚሰሩ ልጆች አሉ። የዚህ ትምህርት ቤት እንትን ማን ነው? የዚህ ትምህርት ቤት እንዴት ነው?
ይሄ አይቀርም።
ስራዬ ብለህ ካሰብከው አይከብድም።
Of course.
ምንም ማለት የሆነ እንዴ ልበልህ ደግሞ አሁን እዛው አይደለም የሚያድሩት?
Dorm ነው የሚያድሩት ብዙ ቀላል
Dorm ነው የሚያድሩት።
ሰው ወሬ መቀባበያ space ኡ ምናምን ይኖርሃል እና I think possibility ይኖራል።
Yeah, ግን I think አሁን ደግሞ ሳስበው ምናልባት እንደው እንደ experience የሚሆናቸው ዩኒቨርሲቲ ሲገቡ getting along ምናምን አብረው እርስ በርስ።
ተሞክሯል። ሁለተኛ ካምፓስ የማይገቡት የሚወድቁት ደግሞ chance ኣቸውን ያያሉ።
አይተው
3 ቀን 4 ቀን ካምፓስ
አይ ታየውና በቃ ትወስነዋለህ።
ለእኔ አይደለም።
ትወስናለህ እኮ አይተኸው።
እንትን ትላለህ። ውጤቱ እኮ መጥቷል፣ ግን ሳየው ካምፓስ ብዙ አልተመቸኝም።
ይሄ ህይወት
እንደዛ ሆኖ ከሆነ 5 ዓመት ማር ይቅርብኝ ምናምን ትላለህ።
Dorm የ dorm ምግብ ምናምን ብለህ
ቀድመህ ትወስናለህ።
ግን በጣም በጣም ትልቅ ፕሮጀክት ነው።
በጣም ትልቅ ፕሮጀክት። ብዙ
በጣም ትልቅ፣ I don't know ማለት እንዴት እንዳሰቡትም አላውቅም።
በጀት አለን ስንት እንደሚፈጅ?
1 ቢሊዮን ብር ነው ወጣ የተባለው። እንግዲህ ለማስቀረት የታሰበው damage እና የወጣው ብር ጋር ይመጣጠናል አይመጣጠንም ሌላ ጉዳይ ነው።
It's like franchise። ስለዚህ ምንድነው quantify ራሱ መደረግ ይችላል የሚያስቀረው ወጪ።
ምልህ
Yeah, ለምሳሌ አሁን ፈተናው ቢዘረፍ ፈተናውን ደግመህ ብታትመው።
እና ቢደገም
Exactly፣ ደግመህ ማተም ብቻ ሳይሆን 12ኛ ክፍል እንደዚህ በኢንስቲትዩት ደረጃ የማይኮረጅ ከሆነ ከበዛ በፊት 11 9 ምናምን ላለውም ሰው ምናልባት እናጥና እንዴ።
አዎ alarm ይሆናል። አይ በቃ እናጥና መሰለኝ። ዘንድሮ እንትን ቲክቶክ ላይ ምናምን እያያችሁ ከነበረ ያው ብዙዎቹ ወይ ተማሪዎች ናቸው ምናምን ወይ 12 ላይ ያሉ ወይ ደግሞ 10 11 ላይ ያሉ ልጆች ናቸው እና በጣም ሲያማርሩ ነበር የትምህርት ሚኒስቴርን እርምጃ። እና እንዳልከው alarm የሚሆናቸው ይመስለኛል።
አይቼዋለሁ ብለዋል by the way ፕሮፌሰር ብርሃኑ።
የቲክቶክን
አዎ፣ እየላኩልኝ ሰዎች አይቼዋለሁኝ እና አሪፍ ነው ብለዋል። ማለት ያው የ discussion point መሆኑም በራሱ ራሱ ጥቅም ነው።
አዎ፣ ራሱ የቻለ ጥቅም።
I think እንደውም ካሁን በኋላ በየ level ኡም እየወረደ የሚመጣ ይመስለኛል፣ በየክፍል ደረጃው ማለት ነው። አሉ by the way በፊትም ለምሳሌ አሁን ይሄ በትምህርት ቤት level አራተኛ ክፍል ምናምን፣ አሁን ስምንተኛ ክፍል ነው ሚኒስትሪ ያለው፣ ግን አራተኛ ክፍል ያሉ ተማሪዎችን ዝም ብለው እየተወሰዱ የሁሉም ትምህርት ቤቶች አንድ አይነት የጋራ ፈተና ወጥቶላቸው ግን እዛው አካባቢ ባሉ ትምህርት ቤቶች ማለት ነው ሙከራ ይደረጋል። እና ታውቀዋለህ ያለህበት እንደ ትምህርት ቤት ያለህበትንም አቋምህንም ታውቀዋለህ።
አቋምህን።
So I think መለመድም አለበት ብዬ አስባለሁኝ። Just የአቋም መለኪያ ጨዋታ እየሆነ ከዛ
ብዙ ነገር ለመቀየር እየሞከሩ ይመስለኛል ትምህርት ሚኒስቴር። ገና ለውጥ 2010 ላይ አዲስ ስርዓት ምናምን ለመምጣት ምናምን ሲሞከር ጥናት ተጠንቶ ነበረ። አንድ ማስታውሰው paper ነበር ጥናቱ ማለት ነው። So አዲስ የሆነ ስርዓት ትምህርት ከሆነ የምንቀርጸው አሁን ያለንበት ምን ላይ ነው ምናምን የሚል data ማለት ነው። እና ለምሳሌ ትምህርት ቤቶች አንደኛ ደረጃ ትምህርት ቤቶች ምን አይነት እንትን ላይ ነው ያሉት፣ ደረጃ ላይ ነው ያሉት ትምህርት ቤት ለመባል ማለት ነው። መምህራኖች ምናምን እና በጣም አሳፋሪ አሳፋሪ እንትኖች ነበሩ፣ ውጤቶች ነበር የሚወጡት። ለምሳሌ አጠቃላይ ኢትዮጵያ ውስጥ ያሉ አንደኛ ደረጃ ትምህርት ቤቶች 80% የሚሆኑት ትምህርት ቤት ለመባል ብቁ አይደሉም። 80% ምናምን ማለት ነው። ቅርብ ጊዜ check እያደረኩት ነበር። መምህራኖች ለምሳሌ ፊዚክስ መምህር የፊዚክስ ፈተናን ተፈትኖ ማያልፍበት፣ አሁን የ10ኛ ክፍል ፊዚክስ መምህር ማያልፍበት ምናምን እንትን ነበሩ።
እንትንም ነው። አንዳንዴ እኔ አሁን በአንድ ወቅት መምህር ስለነበርኩም ከራሴ experience ስናገር አንዳንዴ አሁን አንዳንዶቹ መለኪያዎች የትምህርት ሚኒስቴር ምናምን የሚያወጧቸው ስታንዳርዶች ትንሽ የተለጠጡ ናቸው። ለምሳሌ አሁን logistically አንዳንዶቹን የግል ትምህርት ቤቶች ሊያሟሏቸው አይችሉም። ለመንግስት ትምህርት ቤቶች ይቻላል። አንዳንዶቹን የመንግስት ትምህርት ቤቶች አይችሏቸውም። ከዛ የመንግስት ትምህርት ቤት ካላሟላ ምንም ማድረግ አትችልም። ማለት ርዕሰ መምህሩ ምናምን ራሱ ገዝቶ ሊሞላልህ አይችልም።
አይችልም።
የግል ሲሆን ገዝተህ አምጣ ትለዋለህ። ይሄኛው የመንግስት ሲሆን ግን ምንም አታደርገውም። ግን ለምሳሌ አሁን የክፍል ስፋት፣ የሜዳ ስፋት፣ የምናምን ስፋት የሚባሉ ስታንዳርዶች አሉ።
Library ው ምናምን።
አዲስ አበባ ላይ ትምህርት ቤቶች መንደር መሀል ነው የሚቀመጡት። So አንደኛ በመሰረቱ የመሬት ዋጋ ነው። አዲስ አበባ ላይ ያለው የመሬት ዋጋ ያን ያክል ሚሊዮን ብሮችን አውጥተህ ትምህርት ቤት ከፍተህ ከዛ በኋላ በስንት ዘመን ነው የምሰበስበው ያንን ገንዘብ ነው። So ቀላል የሆኑ ነገሮች አሉ፣ ብዙ energy የማይጠይቁ ቶሎ ገንዘብህን የምታገኝባቸው። So ባለሀብቱ ወደ እነዚህ አይነት ኢንቨስትመንቶች ይሄዳል። ሁለተኛ ገንዘቡም ኖሮ interest ኡም ኖሮ እንኳን ልስራ ብትል ወዴት ታሰፋለህ? በዚህ ጋር ቤት ነው፣ በዚህ ጋር ቤት ነው፣ በዚህ ጋር መንገድ ነው ምናምን ነው እና ወዴትም መሄጃ የለውም። ከዛ የትምህርት ቤቱ ስፋት ስላልተሟላ ብሎ ይቀንሳል። እንደዚህ እንደዚህ ታደረግና ስትደምረው ለምሳሌ ከ75 በላይ ነው፣ ከ90 በላይ ነው አንደኛ ደረጃ በቃ በጣም ጥሩ የሚባለው ትምህርት ቤት የሚባለው ማለት ነው። እንደዛ ስትል አዲስ አበባ ላይ በጣም ጥቂት ትምህርት ቤቶችን ነው የምታገኘው። በጣም ጥሩዎቹ የምትላቸው ትምህርት ቤቶች ራሱ አዲስ አበባ ላይ ያሉት private school ኦች ራሱ ልጆቻቸውን የሚያጫውቱት በእንትን እዛው የትምህርት ቤቱ በረንዳ ላይ ምናምን አንዲት 3 በ1 የሆነች ሜዳ ላይ ምናምን በጣም ጠባብ ናቸው ትምህርት ቤቶቹ። እና
ያው ፍቅራቸው እንዲጨምር።
ግን still እንደዛም ሆኖ ደግሞ ለምሳሌ ሌላ ደግሞ በኋላ ጋዜጠኛ ሆኜ፣ ጋዜጠኛ ነኝ by the way እንዳትረሱት እሱኛው part
ጋዜጠኛ
ትዝ ብሎናል፣ ትዝ ብሎናል።
የተሰራ እንትን ነበረ፣ የተሰራ research ነበረ እና ለምሳሌ ቅድመ መደበኛ የሚባል የትምህርት level አለ። ከአንደኛ ክፍል ከመግባት የ KG ትምህርት ማለት ነው። እና የ KG ትምህርት የ KG ትምህርት አሁን ብዙ ጊዜ እዛ ላይ የሚገቡት አንደኛው የትምህርት system ኡ ላይ ያለው ችግር ምንድን ነው?
Nursery KG፣ KG 1 የሚባሉት።
የ KG ላይ የሚገቡት ሰዎች እንትን ያሉ ሰዎች ናቸው። ይሄ እንዴት ልበልህ፣ 10ኛ ክፍል ምናምን ስትወድቅ ከዛ በኋላ እነዛ ናቸው ለመምህርነት። አንደኛው የትምህርት system ኡ ችግርም ይሄ ነው። ከዛ ተፈትነው ስታንዳርድ ይሄ ልክ ቅድም እንዳልነው አይነት ስታንዳርድ ፈተና ወጥቶ ሁሉም ክልል ላይ ላሉ መምህራን በዛ level ለተማሩ ተፈትነው ብዙዎቹ ናቸው fail ያደረጉት፣ በጣም ብዙዎቹ። Imagine KG ላይ ማለት ነው። ከዛ እንደውም ይሄን ካስተማረው ኮሌጅ ሰውዬ ጋር በጣም ብዙ confrontation ነበረ። ዜና ተሰርቶበት 95% መምህራን ማለፍ አልቻሉም ብለን ከዛ ሰውየው ደግሞ አበደና ደወለ ምናምን ምናምን አለቆች ጋር ምናምን። ከዛ ሲጠየቅ እንትን ነው አለ፣ የፈተናው ችግር ነው ይሄ፣ የመምህሮቹ ያስተማርናቸው መምህራን ችግር ሳይሆን የፈተናው ችግር ነው ምናምን ብሎ ግግም አለ። እነሱ ደግሞ ሲጠይቁ ይሄ ፈተና ስታንዳርድ ነው፣ ወይ በስታንዳርድ ልክ አላስተማሩ ወይ ፈተናው ከስታንዳርድ ውጭ የሆነ ነው። Somehow ግን በዚህኛው ሄድክ በዛኛው ችግር አለ፣ serious የሆነ ችግር። Imagine KG ላይ ችግር ካለ ወደ ላይ እየወጣ ፊዚክስ፣ ኬሚስትሪ አስተማሪ ምናምን
ምናምን ላይ ሲሆን ደግሞ
ግን ያው ከ KG ጀምሮ አስተማሪዎቹ ብቁ ካልሆኑ ወደ ላይ 8 10 ምናምን ስትደርስ አብረሃቸው እየተማርክ እያደግክ ትሄዳለህ።
ልክ 10ኛ ክፍል
ተምሮ ማስተማር ይባላል። እዛው እየተማሩ ያስተማሩ።
እኔ ፊዚክስ ማስታውሰው ለሰባተኛ ክፍል የጀመርነው እኛ።
ሁሉም ነው እንደዛ።
ኧረ የእናንተ እኮ ተምታታብኝ።
Personal አታርገው።
አየህ ከቅድሙ በኋላ መቼም እንደጀመራችሁ አላውቅም።
እውነት አይ ነው በፊዚክስ ሰባተኛ ክፍል ነው።
ሰባተኛ ክፍል እና አስተማሪያችን ፊዚክስ አይገባትም ነበር፣ ፊዚክስ አስተማሪያችን።
Yeah።
እና አብሮን የሚማር የነበረ የ class ኡ genius የሚባለው ልጅ ያሳያት ነበር ፎርሙላዎቹ። እና ተስፋ የቆረጥኩት ያኔ ነው። በፊዚክስ ተምሬ እኔ መቼም ፊዚክስ አይገባኝም
እሷ ካልገባት ነው ተስፋ የለኝም ነው።
እና ቤት ስጠየቅ teacher ም እኮ አታውቀውም ይሄንን ፎርሙላ፣
አዎ አስተማሪ ላይ ትገግማለህ።
እሷ አላሳየችንም ምናምን ትላለህ።
Even ለምሳሌ አሁን high school ላይ ምናምን high school ይሁን preparatory ይሁን ለምሳሌ ፊዚክስ መምህራን ማስተርስ ሊኖራቸው ይገባል ምናምን ይልሃል። አሁን ማስተርስ እንዳሁን እንደመርከሱ አይደለም።
ማስተርስ ያለው ሰውዬ፣ በፊዚክስ ማስተርስ ያለው ሰውዬ ለምን አስተማሪ ይሆናል?
ምን ያደርጋል በፊዚክስ ማስተርስ ያለው ሰውዬ አስተማሪ ከመሆን ውጭ?
I don't know, I mean
በመጽሐፍ ነው በፊዚክስ ማስተርስ ይሰራል።
በፊዚክስስ ማስተርስ አለው ወይ?
ምን አይነት ጊዜ ቢኖረው ነው masters?
Masters በፊዚክስ የሚሰራው?
እኔ እንግዲህ ተናግሬ ያለ ብቻ ግን እና
ያው ቅድም ያልከው ይሄ ትምህርት ላይ ምናምን fail ስታደርግ ነበረ ወይ ደግሞ ስራ ስታጣ ነበረ መምህር የሚኮነው። ለምሳሌ engineering ተማሪዎች አብዛኛዎቹ ስራ ስላልነበራቸው ፊዚክስ መምህር የሚሆንበት chance ነበር። Maths አስተማሪ የሚሆኑ፣
Drawing አስተማሪ፣
Drawing
drawing አስተማሪ ይሆናሉ።
Mechanical engineers በሙሉ drawing አስተማሪዎች።
Drawing አስተማሪዎች ናቸው የሚሆኑት ምናምን።
Exactly።
እና ከዛ ይሄ pedagogy ው ምናምን በኋላ በስልጠና ምናምን ታመጣዋለህ። ግን basic ነገር I think እኔ መምህርነት ምናምን አልተማርኩም፣ ግን basic ነገር መማር አለበት አንድ ሰው አይደል? ከተማሪዎቹ ጋር የሚኖረው interaction ምናምን፣ module ኡ እንዴት እንደሚያዘጋጅ እሱን I think ባለፈው እንትና ዶክተር ዳኛቸው የትምህርት እንትና ስለ የጓለ መጽሐፍ አለች አይደል? ስለ ከፍተኛ ትምህርት ዘይቤ ምናምን እሱ ላይ review የተሰራ መሰለኝ። እኛ ሀገር እኮ በጣም ወንጀል እኮ ነው የሚሰራው፣ ትምህርት ስትወድቅ መምህር ትሆናለህ ምናምን እያሉ mood እያዝ ነው። እና እሱ የሚቀይረው ይመስለኛል አጠቃላይ ማለት ነው።
Takes ግን በጣም ብዙ አመት ይፈጃል። በጣም ብዙ አመት፣ በጣም ብዙ ኢንቨስትመንት፣ በጣም ብዙ መሰረታዊ አስተሳሰብ shift ይፈልጋል። ለምንድን አንዳንዶቹ የፖሊሲ decisions ናቸው። ማለት ለምሳሌ አሁን ሰው 10ኛ ክፍል ላይ ሲወድቅብህ አንተ መንግስት ብትሆን ምንድን ነው የምታደርገው? ቴክኒክና ሙያ ምናምን ታስገባለህ የሚገባውን። አሁን ከቴክኒክና ሙያ ውጭ የሆነ ሰው ደግሞ ይመጣብሃል።
አዎ
Like ደግሞ በጣም ብዙ እና ምን ላይ እናደርገው?
አዎ
ስለዚህ ዝም ብለህ እንትን ነው ማስተንፈሻ ነው። አሁንስ ያለው መንግስት ከዛ የተለየ አማራጭ አለው ወይ?
ምን አለ አማራጭ?
I think ጨከን ያለ ውሳኔ ይጠይቃል። የሆነ አይነት የአስተሳሰብ shift ይጠይቃል። I don't know እንዴት እንደሚያደርጉት።
ከተማ ሆነን ካሰብነው ነው እንጂ ቀላል የሚሆነው ይሄ ቴክኒክና ሙያ ምናምን ራሱ ክፍለ ሀገር ላይ የሚያስተምሩበት ራሱ እንትን የሚኖር አይመስለኝም። አብዛኛው እንትን ኮሌጅ ምናምን የለም የክፍለ ሀገር ከተሞች ላይ ማለት ነው።
ፖሊቴክኒኮች አሉ አንዳንድ በክልል ከተማ ውስጥ።
ከዛ
Yeah.
እሱንም መተው ከተማ ምናምን ከተማ ነው እና አብዛኛው ደግሞ ተማሪ ገጠር ነው ያለው። አብዛኛው ህዝብ ገጠር ስላለ ማለት ነው። እና
Economically ም ደግሞ support ይፈልጋል ተማሪ መሆን።
አዎ መተህ ለምሳሌ የክልል ከተሞች ላይ መተህ ለመማር ቤት ተከራይቶ ምናምን የሚማሩ ልጆች እኮ አሉ።
Exactly።
ግን እሱ ራሱ ላይ መተማመን አለበት። ተምረህ ስራ ያስገኛል ወይ ምናምን የሚለውጠኝ ነው ወይ ምናምን የሚለው ነው ማመን አለበት። Anyways ግን የፈተናው ላይ social media ው መነጋገሪያ ሆኖበት ነበረ። ስፈራ ለምሳሌ ከመውሊድ ጋር በተያያዘ ቅዳሜ ዛሬ ጀምሮ እንዲገቡ ነበር አይደል እንትን የተባለው so መግባት አለባቸው የለባቸው የሚል ክርክር ነበር። ጥሩ ያየሁት ስልክ ይዞ መግባት አይችሉም ተማሪዎቹ።
Yeah.
So የሚረብሻቸው ነገር አይኖርም። በቃ ሁሉ ነገር ትተው ነው ምናምን የሚገቡት። ማህበራዊ ሚዲያው ላይ እንዴት አያችሁት የትምህርቱ ለውጡ ምናምን አጠቃላይ እንቅስቃሴ?
I think ትምህርት more የ discussion ነጥብ መሆን አለበት ማህበራዊ ሚዲያ ላይ ብዬ I mean ትምህርት በጣም ጠቃሚ አስፈላጊ ነገር ስለሆነ ማለት ነው። ብዙ የማህበራዊ ሚዲያው discussion በሌላ ጉዳዮች ላይ ነው፣ especially ፖለቲካ ላይ ነው።
አዎ
እና ብዙም ደግሞ ፖለቲካውን ሳናውቀው ነው ፖለቲካውን የምንተነትነው። የ discussion point መሆን አለበት። አብዛኛው discussion እንትን አይደለም ማለት እንዲህ ልበልህ፣ ይሄ substance ያለው አይደለም። ዝም ብሎ ማለት አሁን ለምሳሌ በቃ እንዴት ልናልፍ ነው ካልኮረጅን ነው የአብዛኛው እንትን።
እም፣ አዎ አዎ
ያው አንዳንዶቹ discussion ኖች ከእንደዚህ አይነት ነገር ነው የሚጀምሩ። ከቀልዱ ነው ጀምረን ነው ከዛ ወደ serious ኡ ጉዳይ የምንሄደው። ግን serious ኡንም ማውራት የምንችለው ከአሁን በኋላ ነው። አሁን አፈጻጸሙን አይተን ከዛ በኋላ ምን ለውጥ አመጣ ምናምን የሚለው ላይ ማለት ነው።
እም፣ እም።
ብዙ የሚያስቅ discussion ነው እንጂ ያለው ያን ያክልም እንደዚህ serious
Social media ው አጠቃላይ ግን በዛ የተሞላ ነው አይደል? አብዛኛው
የዚህ የእንትኑ ግን የዚህ የመውሊዱ የእሱ ግን I think ከመብት አንጻር ነው discussion ኑ የነበረው።
አዎ አዎ
ትንሽም ለውጥም አምጥቷል። እነሱም ያው ፌስቡክ ስለሚያዩ የተወሰነ ማስተካከያ አድርገዋል። በሚፈልገው ልክ ይሁን አይሁን አላቅም።
እም፣
ያው ግን የሆነ ነገር move ተደርጎበታል። በዛ ላይ ጥሩ ነበረ።
እም።
I hope በሌላም ጉዳይ ላይ መንግስት እንደዚህ እየሰማ የሚቀይር ቢሆን ኖሮ በጣም interesting ይሆን ነበረ።
አሪፍ ነው አይደል? አዎ፣ ከሚነሱ issue ዎችን ለመመለስ ምናምን ጥሩ ነው።
እኔ ግን ያው ምንድን ነው ስልኩ ቢፈቀድላቸው ጥሩ ነው።
ጥሩ ነው።
አዎ።
ኧረ
ለምን መሰለህ ድንገት ፈተናው ቢከብድህ በምን ልትደበር ነው 2 ሰዓቱ?
እም።
አይ እኔ እንደውም ልጆቹ ቢያንስ እሱማ
እንዴት ይችሉታል እያልኩ ነበር።
2 ሰዓት ሙሉ አስበዋል።
ትችለዋለህ፣
No 5 ቀን ምናምን ነው የሚገቡት አይደል?
አዎ
4 ቀን 5 ቀን በጣም ቲክቶክ ላይ addicted ምናምን የሆኑ ልጆች አሉ።
ይሄ እያሳከካቸው ነው ይሄኛው ቁጭ
ለምሳሌ
ግን ቤተሰባቸውንስ ማግኘት ቢፈልጉ
ምን ያደርጋሉ ብለህ እንደ ድሮ በቤት ስልክ።
አይ ነው
ቤተሰብማ እፎይ ነው የሚለው።
አይ አዲስ አበባ ዩኒቨርሲቲ አሁንም ይሰራል የህዝብ ስልኩ።
መደወል ይችላል።
ጭራ ሄደህ ተሰልፈ ምናምን።
ተሰልፈህ ደውል።
የምር እኮ ለምሳሌ ከቤተሰብ ጋር በተያያዘ መጠያየቅ ምናምን ቢፈልግ ግን እንደ አጠቃላይ የሚያጎሉት ነገር ስለሚበዛ እንኳንም ተከለከሉ።
አይ እንትኑ ይበል። አሁን ለምሳሌ እነሱ አሁን እቺ ኤርገንዷን እንደዚህ አትበል፣ እሺ፣
እንዲህ አትበል በነገር ላይ። እሺ።
ኤርገንዶ
እዛ እንሄዳለን። ቆይ።
እሱ ላይ እንደርስበት።
እሺ።
ኤርገንዷን ስልክ ምናምን ብንይዝ ቢያንስ እንደው ለሀሎ ሀሎ ምናምን።
አይቻልም። ምን መሰለህ፣ እኔ ትዝ ይለኛል 12ኛ ክፍል እያለሁኝ የኤርገንዶ ዘመን ነበርና በተማሪ እጅ ምናምን ነበር ኤርገንዶ በደንብ።
ኤርገንዶ የሚለው ጠቅጠቅ ስልክ ነው። ኤርገንዶ የማታውቁ ሰዎች።
እኔ ራሴ ኤርገንዶ ብዬ አላውቅም ነበር። ኖኪያ 33 እና በሱ text ይላካል እንትን ፈተና ከነ ኮዱ ማለት ነው።
አዎ። አዎ ፈተና። አዎ
ይሄ ኮድ።
ተማሪ መላ አያጣም።
ይኸው እቺ ማለት ናት።
ስለዚህ አንተ አሁን ለምን እንደያዝከው
እቺ ሆና ያ ቢጠራ አሪፍ ነው።
ቢጣራ
ከዚህ ከስቱዲዮም ልታስተላልፍ ነው።
እና መላ አይጠፋም። በ text
Yeah
አዎ
ጀምሮ ነው የምልህ። የሆነ ነገር ከተፈቀደለት ተማሪ መላ አያጣም። እና አንዳንዴ ይገርምሃል like dedication ኑ ምናልባት ብታጠና
አይ አይጠፋም እሱ።
ቢያጠናበት።
ግን ይሄ ምንድነው curriculum ኡ ትንሽ repulsive ነው። ቅድም እንዳልነውም ደግሞ ከአስተማሪዎች ጋር አብረ መማር class ኡ ይጠባል ታውቃለህ።
አዎ አዎ አዎ
ስለዚህ ይህን ስታየው ሰዎች attention አይሰጡም እንጂ በጣም creative እንደሆኑ ታውቃለህ። በዛ ላይ
አዎ እኔ ትንሽ እኮ
ግን እንትን ይደረጋል፣ ይዘጋል ኔትወርክ።
ኧረ ይጠፋል።
የት
አይ ብዬ assumption ነው። እዛ ሳይሆን እዛ ዩኒቨርሲቲ area ላይ ማድረግ አይቻልም። ይችላሉ፣ ሆቴሎች የሚችሉ ይመስለኛል። Specific የሆኑ area ዎች ላይ በዛ ልክ ስጋት
I don't know jammer circuit ምናምን ካልተጠቀሙ
የት የት ቦታ ደግሞ እንጂ በጣም ብዙ ቦታ እኮ ነው።
እዛው class ውስጥ jam ማድረግ ይችላሉ
Okay
አይ አዲስ አበባ
ከፈለጉ። እዛ ባንገባ ግን ጥሩ ነው።
ፈተና በጣም ፈተናው ግን ለመንግስት ነው ፈተና የሆነብን አይደል?
yeah
ለተማሪዎቹ አይደለም ፈተና የሆነ
አይ
አይ ለመንግስት ነው ስራ የበዛበት።
መንግስት።
politics ኡ ሲገባ ነው
አዎ
Yeah
እና በጣም ብዙ damage አድርጓል ፖለቲካው ሲገባ ማለት ነው።
አዎ ከዚህ አዎ አዎ
ከዛ በፊት እኮ I mean even 97 ላይ ራሱ ማትሪክ ሰርቆ የማውጣት ትዝም ያለው የለም አይደል?
የለም ወይ 7 አይደል የተጀመረው? ወይ 7 የሆነ
አይ እንትኑም ነው የ social media ው መምጣትም ነው ፈተና መስረቅን idea ንም እንትን ያደረገው።
እንዲህ ቀላል አደረገው።
Of course
አሁን የ97 ላይ ብትሰርቀው የት ታደርሰዋለህ? ማለት እዛው አንተ circle ላይ
ግን ይወጣ ነበረ። FYI
አዎ
ይወጣል።
97ም ይወጣ ነበረ።
ፈተናማ ይወጣል ግን እንትን
እንትን ለምሳሌ መልሰን ነበር የምንወጣው መሰለኝ። ይሄ አዎ sheet ሆኖ እንትን ይሄ ምንድን ነው aptitude ምናምን
sheet
Aptitude test ትመልሳለህ።
መልሰን ነው የምትወጣው። ይዘህ አትሄድም ወደ ቤት።
okay
ምክንያቱም aptitude test ን የሚያወጡት ሰዎች ጥያቄውን ብቃቱ ስለሌላቸው ሌላ ፈተና ያወጣል።
ሌላ የመውጣት እንትን የላቸውም። ቀጣይ መስ
አይ ግን ለምንድን ነው እኔ aptitude የሚባለው እንትኑማ concept ኡም አይገባኝም።
ለዛ ነው aptitude
እንግሊዝኛ አለ፣ ከዛ maths አለ።
እንግሊዘኛ አለ፣ ከዛ maths አለ። More of
ሲቀላቀል እንዴት ነህ ነው?
analytical እና analytics ን የማሰብ አቅምን ለምንትን ለማለት ነው።
የማሰብ አቅምህን ነው።
ሰው አጥንተህ የምታገኘው እውቀት አይደለም። You have to be analytical መሆን አለበት እሱ ለመመለስ። እኛ ደግሞ ታውቀናለህ ስንሰራ ጂኦግራፊ ከሆነ ከ2001 እስከ 2020 ድረስ ያለው የጂኦግራፊ ማትሪክ ይዘህ ትመጣና እሱን ትሰራለህ፣ ይታረምልሃል።
አዎ
ከዛ ጥያቄውን ገና አይተህ ነው የምታውቀው። Which of the ይሄው ነው B ነው።
እቺ እንደዚህ ነች።
አሁንም ይታተማል እንዴ መጽሐፍ ይታተማል?
ይታተማል። አዎ ይታተማል። ለምን አይታተምም?
የፈተና እንትን አዎ
የፈተና
አዎ ጥያቄ ይታተማል።
I mean ግን እንዴት አላለቀም? እውቀቱ እኮ same ነው።
አዎ ጥያቄውም the same ነው፣ ግን ፍርሃቱ ምናምን ነው።
ፍርሃቱ ምናምን ነው እንጂ ትንሽ የ3 ዓመት እንትን ብትሰራ ፈተናው ተመሳሳይ እንደሆነ ታውቀዋለህ
ፈተናውማ ተመሳሳይ ነው፣ ትምህርቱም ተመሳሳይ ነው።
ለምን መሰለህ ከምን አንጻር እንደሆነ ታውቃለህ?
እኮ።
እኔ አሁን መምህር ሆኜ ድሮ አንድ private school አስተምር ነበር እና ቶሎ ቶሎ ነው ፈተና የምታወጣው። እንትን worksheet ፈተና worksheet ፈተና worksheet ፈተና ነው እያደረክ እና ለምሳሌ ገና ሁለት ገጽ ምናምን ነው ያስተማርከው፣ ከዛ worksheet ኡ ደርሷል።
አዎ አዎ
ከዛ ደግሞ ሌላ አንድ ገጽ ጨምረህ ፈተናው ደርሷል እና ከሶስት ገጽ ላይ 20 ጥያቄ 30 ጥያቄ ማውጣት አለብህ።
Yeah እኛም ስንማር እንደዛ ነበርና ምን መሰለ የምናደርገው አሁን ለምሳሌ let's say ስፖርት፣ አንዳንዴ ስፖርት ፈተና ትፈተናለህ like ከ60ው ማለት ትልቁ ፈተና ተብለህ ስፖርት አስብ እና ስፖርት መጽሐፉ በጣም ትንሽ ነው መጽሐፉ።
አዎ ከ60 በእኛ ጊዜ ሩቅ ነበረ። እሺ
ሰውየው ከዛ መጽሐፍ 60 ጥያቄ አውጣ ብለውት በጣም ይቸገራል።
ለሱ ነው ፈተና የሚሆነው፣ ለአስተማሪ ነው ፈተናው።
ገባ ፈተናው እና ምን ታረጋለህ መሰለህ፣ ያው የፈተና እንትን አለ አይደለ፣ standard setup፣ true false አለ፣ ምርጫ አለ፣ አዛምድ አለ።
አዎ አዎ
ከዛ በቃ ይደግመዋል እና እዛ ላይ true false ላይ ትንሽ ግራ የገባች ጥያቄ አዛምድ ላይ ትመለሳለች።
ትደግማለህ። አዎ ትመጣለህ። አዎ
ስለዚህ እዛው እያዛመድክ
ከዛ አንዳንዱ ምርጫውን ለምሳሌ ከሁለት ምናምን ትይዘዋለህ። አንድ ጥያቄ ከ60 እንዲሞላልህ ከፈለክ ከሁለት ምናምን ትይዘውና ማጠፍ ነው።
እና it's difficult ፈተና ማውጣት።
በጣም አስቸጋሪ ነው ፈተና ማውጣት። ከዛ ማረም ምናምን process ነው። ለማንኛውም ስለ ትምህርት ይህን ያህል ካወራን ይበቃል። ቅድም ስለ ማህበራዊ ሚዲያ እያወራን ነበረ። የሚነሱት issue ዎች substance የላቸው፣ ከትምህርት ጋር የተያያዘ ነው በእርግጥ ያነሳው። አጠቃላይ ራሱ ማህበራዊ ሚዲያ ላይ የሚመጡት issue ዎች እንዴት ነው የምታዩዋቸው? በጣም ብዙ ዜናዎች ይወጣሉ በየቀኑ። ከዛ በኋላ fake news ኡም አለ፣ hate speech ኡም አለ ምናምን። እንግዲህ social media ው ካመጣብን መከራ ብዙ ነው እንትኑ ተአቡና ቅርብ ጊዜ እያየናቸው ለምሳሌ ዩቲዩብ፣ ቲክቶኩን ምናምን ስናያቸው ወደሆነ እንትን ያመራሉ። ተመሳሳይ ነገር ለምሳሌ በጣም የሚያስፈሩ፣ በጣም እንትን ይሄ ዘግናኝ ምናምን የምንላቸው issue ዎች በጣም ትኩረት አግኝተው ሲደመጡ ምናምን። ለምንድን ነው ሰው እንደዚህ አይነት ነገር የሚወደው? ለምሳሌ እንትን እንደዚህ ተደፍሬ እንደዚህ ሆኜ of course መነሳት አለበት ምናምን፣ እንደዚህ ጭራቅ ምናምን ነገር አለ፣ የሰይጣናዊ እንትን አለ ምናምን የሚባሉ ነገሮች በጣም ትልቅ issue ሆነው መነጋገሪያ ይሆናሉ። በተለይ ዩቲዩብ ላይ ምናምን ፌስቡክም ላይ። ለምንድነው ሰው ወደዛ የሚሳበው? ምንድን ነው ይህን ነገር consume የሚያደርገው?
ያው ወሬ መውደድ ነው basically፣ ምንም እንትን የለውም። ማለት ሰው ስለሆንን የሰው ሚስጥር የማወቅ እንትን አለን፣ interest አለን፣ obsession አለብን። የሆነ ከመጋረጃ ጀርባ ከአንሶላ በታች ምናምን ያለ story ደስ ይላል፣ እኔም ደስ ይለኛል። ግን አሁን እኛ ጋር አሁን ማውራቱ እየተለመደ ነው። ሌላ ሀገር ከሚወራው አንጻር ግን አይደለም እኛ ጋር የሚወራው። ለምሳሌ አሁን ሌላ ሀገር እንደዚህ አይነት ነገር discussion provoke ያደርጋል ነው። ለምሳሌ አሁን ስለ አስገድዶ መድፈር ምናምን ስታወራ በዚህ የአንድ ሴት ለምሳሌ ሞኒካ ሌዊንስኪ እና ቢል ክሊንተን sexual issue፣ ከዛ በኋላ ጠቅላላው ስለ ሴቶች መብት፣ ስለ ስነ ጾታ፣ ስለ ምናምን ብዙ discussion ያስነሳል። እኛ ጋር ምንም የሚያስነሳው discussion የለም። ትሰማለህ፣ ዝም ትላለህ፣ ትሰማለህ፣ ዝም ትላለህ፣ ትሰማለህ። ግን ያ የሰማኸው ነገር በሙሉ በሆነ ወይ ቀስ እያለ affect እያደረገ ይመጣል። I think ቢጠና ደግሞ አሁንም affect ም እያደረገን ይመስለኛል። ብዙ እኔ media literacy በጣም ብዙ ስራ ይጠይቀናል ብዬ አስባለሁ። ማለት አናቅም ምን መስማት እንዳለብን። ለምን አሁን ይሄ ድሮ የነበረው ችግር የመረጃ እጥረት ነው። አሁን ያለው ችግር የመረጃ overflow ነው እና የማጣራት responsibility አንተ ነው እንጂ አጣርቶ የሚሰጥህ አካል የለም። እና too much እንሰማለን ድሮ የማንሰማቸው። ለምሳሌ አሁን ከዛሬ 10 ዓመት 15 ዓመት ምናምን አሁን 97 ኢህአዴግ በነበረበት ጊዜ የወሬ ምንጭ የነበረው ነጻ ሚዲያው፣ ከ97 በፊት ነጻ ሚዲያው ነው። ስለዚህ እነ ሰንደቅ ምንድን ነው እነ ሳተናው እነ ኢትዮጵ እነ ምናምን ምናምን ናቸው። እና ለምሳሌ አሁን የሚደረጉት ይሄ አማራ፣ ኦሮሚያ ምናምን የሚደረጉት ግድያዎች ምናምን የምትሰማው በዜና ነው።
በሳምንት አንዴ በሚመጣ ጋዜጣ
በሳምንት አንዴ በሚመጣ
ጠብቀህ
እሱንም ከገዛህ ነው ምናምን።
ከዛ ደግሞ አዲስ አበባ ነው መጀመሪያ የሚሰማው። ከዛ ከአዲስ አበባ ደግሞ በማግስቱ በመኪና ተጭኖ ሄዶ እዛ ደርሶ ምናምን ነው የምትሰማው።
ክፍለ ሀገር እሱንም 100 ምናምን ኮፒ ቢላክ ነው
ለዛውም እዚህ ያለነው ሰዎች ተናደን ከጨረስን በኋላ፣ በጣም አዝነን ከጨረስን በኋላ ምናምን ደግሞ እንዴት ብለህ አብረህ ታዝናለህ? የምትገናኝበት እንትን የለም። ማለት ወይ 4 ኪሎ ምናምን ሄደህ የሚያነቡ ሰዎች ከዛ የምታውቃቸው ከሆነ እያወራህ ምናምን። አሁን ሁላችንም ሁሉንም ወሬ እኩል እንሰማዋለን እና አንዳንዶቹን መረጃዎች የሀገሪቱን የሚመሩ ሰዎች ሊያውቋቸው የሚገቡ መረጃዎችን ነው እኛም አብረን የምንሰማው።
እኩል እንሰማለን።
እና we don't know what to do about it። ትሰማለህ፣ ከዛ ትናደዳለህ። ከዛ ደግሞ reaction ኣችን ደግሞ የተለያየ ነው። እኔ ሌላ reaction አለኝ፣ እሱ ሌላ reaction አለው፣ አንተ ሌላ reaction አለህ። ከዛ ብዙ ሰው ደግሞ ያይና understand ያደረገውን understand ያደርጋል፣ ያላረገውን ግን comment ጋር ሄዶ ያነባል። ከዛ ብዙ ሰው እየተናደደ ከሆነ okay በቃ ይሄ ነገር የሚያናድድ ነገር ነው ብለህ join ታደርጋለህ።
ይናደዳል። አይ ነው።
ሲሳደቡ አይተህ እኮ ነው የምትሳደበው። ለምሳሌ እንትናን አሁን የሀሌሉያ ክሊፕ የሀሌሉያ ክሊፕ የሚያናድድ ይሁን አይሁን አብዛኛው ሰው አላየውም።
እሺ።
እኔም አላየሁትም ግን ተናድጃለሁ።
ያዩትም ሰዎች የሚያናድድ ነገር መሆኑን አላወቁትም። ማለት በቃ it's clip ባህላችን ተበላሸ ምናምን ብለህ move አድርገሃል፣ ወይም ደግሞ አላልክም ጭራሽ ምናምን። ከዛ
ከፈረንጅ ጋር ዘፈነች ምናምን ብላ አልፈዋል ነገር።
ሌላ ሰው እየተናደደ ስታይ በቃ ይሄ ነገር ለካ የሚያናድድ ነገር ነው ብለህ አብረህ join ታደርግና ትናደዳለህ።
ልክ።
እና እኔ አሁን mental health ኣችን ላይም ብዙ affect እያደረገ ነው። ለምሳሌ last week ነው ማዲንጎ የሞተው፣ last week ነው አይደለ? የማዲንጎ ሞት ነበረ። ከዛ የሆነ ጭፍጨፋ ምናምን ነበረ። ከዛ ደግሞ personally ደግሞ ሌላ አንድ friend ኣችን suicide አደረገ ምናምን፣ all the negative news እየተከታተሉ መጡ። እና ወይ ፌስቡኩን ካልተውክ በስተቀር አሁን እነዚህን ወሬዎች ሰምተህ ምንም አልነካኝም ማለት አትችልም።
React ማረክ react ማላረክ ውስጥህ የሆነ ነገር እንትን
አዎ፣ ሰምተሃል እና በጣም depressing ይሆናል። ብዙ አስተሳሰባችን በሆኑ ሰዎች shape እየተደረገ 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 እኛ የራሳችን ሀሳብ የትኛው እንደሆነ እንኳን አናውቀውም። አሁን በምን ጉዳይ ላይ ምን እንደምታስብ ሰው ለብቻ ቢጠይቅህ አታውቀውም። የብዙ opinion ህ ምንጮች የሆኑ ሰዎች ናቸው። እና አንዳንዴ አድካሚ ነው፣ ግን same time ደግሞ በጣም ጥሩ ነገርም ደግሞ አለው።
Social media የሚሰጠን
ጥሩ ጥሩ part ኡን ደግሞ ያው የማይካድ
ምንድን ነው ጥሩ part? Follow up የለውም ብዙ ጊዜ ጥያቄ ለዛ ነው።
አዎ አዎ
መልካም ጎኑ እንዳለ ሆኖ social media በክፉ
ያ
ምናምን ይባላል።
ጎኑ ደግሞ በጣም እንደዚህ ያስከትል ምንድን ነው መልካም ጎኑ?
ምንድን
ለምሳሌ አሁን እንዳልኩ ነው። አሁን አንደኛ መረጃ ያስፈልገናል። የመረጃ ዘመን ስለሆነ መረጃ ራሱ ዋጋ ስላለው ማለት ነው። ከዛ ደግሞ ከሰዎች ጋር አሁን ለእኔ personally በተለይ በጣም የጠቀመኝ በጣም ብዙ የሚገራርሙ ሰዎች አግኝቼበታለሁ።
እኔን ጨምሮ
ግን social media እና ኢንተርኔትን I think ለይተን ብናየው ወይ
Yeah,
Of course social media ው ላይ ነው አሁን focus አድርገን
social media
አይ መረጃው ነው የምልህ አለ ኢንተርኔት ላይ
ኢንተርኔቱ ብዙ የሚሰጠን ነገር አለ። የትኛው ይበልጥ ከ social media እና ለምሳሌ አሁን እኛ
reliable መረጃ ያለው ኢንተርኔት ላይ ነው።
ግን reliable ምናምን ጉዳይ እኮ አይደለም ነገርየው።
Social media
ለምሳሌ አሁን የሆነ ክልል ወይ አዲስ አበባ ውስጥ የሆነ ቦታ ምናምን ነገር እንዲህ ተፈጸመ የሚለውን አንድ የዜና ለምሳሌ በ website ላይ ምናምን የሚጽፉ ትልልቅ ሚዲያዎች ከሚሰሩት በላይ አንድ አክቲቪስት ወይ እኔ ምንም አይነት እንትን የለው አሁን እንደዚህ ቦታ እንደዚህ ሆነ ወይ ደግሞ እንትን እንትን የተባለው ልክ አይደለም ምናምን ብዬ comment ባረግ የበለጠ ተደራሽ አሉ። ለምሳሌ ታውቃቸዋለህ፣ ብዙዎቹ website ላይ የሚጽፉ ሚዲያዎች ብዙ ተነባቢ አይደሉም። ትንሽ አክቲቪስቶች ምንም እንትን ሁለት እንኳን cross check ማያረጉ አንድ ዜና ሲወጣ እንትን ወይ ደግሞ ዜናው ራሳቸው ፈብርከው የሚወጡ ሰዎች በጣም ተነባቢ ናቸው። So ኢንተርኔቱ ገና ነን እኛ ለኢንተርኔቱ ጎግል ለማድረግ ነው። እሱንም ምን ጉግል እንደምናደርግ ይታወቃል።
by the way እሱ ላይም ባለፈው ሌላ podcast discussion ላይ ነበረ። ቆይ በኋላ ወይ አወራዋለሁኝ። ግን አሁን እኛ ይሄ ሴክስ የሚለውን እኛ ነን search የምናደርገው ምናምን ምናምን ይባላል። እኛ ጋር sex ለ sex ነው በቃ የሚያገለግለው። ሌላ እንትኖች የሉ፣ ሌላ መጠሪያ ስሞች የሉትም። ሌላ search
ሌላ
ነው፣ እነሱ ግን አላቸው ምናምን የሚል discussion ሰምቼ ስለነበረ ነው።
okay እኛ የበለጥ ነው
እና I don't know እንግዲህ እኛ በስሙ ነው የምንጠራው። ሴክስ ከሆነ ሴክስ ብለን፣ ሚያ ካሊፋ ብለህ ሚያ ካሊፋ ብለህ ገብተህ search ታደርጋለህ። እነሱ ጋር ግን
ማናት ሚያውቅ?
እሺ፣
ላለ ማለት ነው ዞር ያልኩት።
ከእሺ ወደ social media እንመለሳ።
የኢንተርኔቱን ስላነሳ ነው። ኢንተርኔቱን እኛ ገና እንትን ላይ ነን፣
ግን እኛ ወደ ኋላ ነን ወደፊት ነን ነው።
ወደ ኋላ ነን አይደል?
Because ለምሳሌ ልስጥ፣ few years ago ማለት ነው read statistics የሆነ ቦታ እና 90% of ምናምን 99%፣ 90% አካባቢ የናይጄሪያ ህዝብ ኢንተርኔት ምንድን ነው ተብሎ ሲጠይቅ ፌስቡክ ብሎ ነው የሚመልሰው።
Okay
እና እኛም ወደዛ እየሄድን ነው፣ ገባ? ወደ future ኣችን ኢንተርኔትን የበለጠ explore ወይም ደግሞ ምን እንዳለው የማየት ሳይሆን more focused የሆኑ specific website ኦች እና የ social media።
yeah
እና አሁን ደግሞ በእነዚህ በምናደርጋቸው discussion ኦች፣ የትም ቦታ ላይ በምሰማቸው ንግግሮች፣ በመንግስትም በሚዲያም በሚወጣው ነገር የበለጠ የኢንተርኔቱ አውድ በ social media እየተተካ ነው ያለው።
አዎ ለምሳሌ
እና ይገርመኛል። ለምሳሌ አሁን I don't know social media ላይ maybe ቅድም ዜና ብለሃል። I think ዜና ምናልባት ቶሎ የሚዳረሰው social media ላይ ሊሆን ይችላል። ከዛ ውጭ useful information አታገኝም social media ላይ።
አዎ
5 Minutes Craft maybe
አይደል
እሱንም ያይ ካለ ነው። በነገር ላይ እኛ ሀገር ብዙ አይሰራም።
የሚያይቃለ
ለምሳሌ ምክንያቱም ብዙ ስለሌለ ይመስለኛል። አሁን ያልከው 5 Minutes Craft ምናምን ነገር ሰው አይቶ ለመሞከር እንትን የለው። ቅርብ ጊዜ ያየሁት የ mother ስልክ ላይ ነው። ዩቲዩብ ስገባ እንዳለ recommend የሚያደርገኝ የምግብ እንትን ነው።
ዝግጅት
አዎ እና በአማርኛ ምናምን ይሰራል። አላውቅም ነበር እኔ በአማርኛ በጣም ብዙ ቻናል እንዳለ፣ ማለት የሆኑ የሆኑ ሰዎች ለምሳሌ እንደ ጆርዳና ምናምን አይነት ሰዎች እንደሚያሰራጩ አውቃለሁ በቴሌቪዥን ምናምን። ግን ይሄ እንትን ሆነው ለምሳሌ ሾርባ እንዴት ነው የሚሰራው፣ እንትን እንዴት ነው የሚሰራው፣ ሳምቡሳ እንዴት ነው የሚሰራው ምናምን እየተባለ ብዙ ሰው ይሰራል። So ከምግብ ጋር የተያያዘ ለምሳሌ ሰው ገብቶ check ያደርጋል ማለት ነው።
Demand አለው።
ግን እቺ ለምሳሌ የሆነች ነገር እንዴት ነው የምትገጥመው፣ ለበርህ የሆነ ነገር ምናምን የሚባል ነገር ግን እኛ ሀገር
አይ፣ እሱን ተውና፣
ሙያውም ስለሌለ ሊሆን
ሙያውም
አይ እንትን እሱን ተውና ይሄ ለምሳሌ አሁን ፌስቡክ ስትገባ register ታደርጋለህ ወይም ኢሜይል ስትከፍት የተወለድክበትን ምናምን ያረክበትን ምናምን ሙላ ይልሃል።
Same thing ሌላ የሆነ ነገር ደግሞ በኢንተርኔት register አድርግ ስትባል ግራ ይገባል። ለምን ቅድም ካልከው ጋር ነው ማለት ሁሉም ትኩረታችን ያለው በ social media ው
ግን ከላይ ከላይ ነው እኮ የምንሞላው። ለምሳሌ የፌስቡክ January 1 ሲመጣ የስንት ሰው ልደት ነው የሚመጣው?
የስንት ሰው ልደት ነው ያለው?
እሱማ ኢንተርኔት ቤት ሄደህ ካስከፈትክ ነው።
ጭራሽ ስልኩም አየህ እንትን register ለማድረግ የሚሞላልህን automatically እንትን ነው click click
January 1 ስንት ሰው ልደት እንዳለው
የሚመጣልህን ብለህ ቅጥር
ጆን ዶ ምናምን።
ሰው January 1 ላይ ይመጣል።
እንደውም ቅድም ያልነው የ gender እንትን
ሚ
ምረጥ ምናምን ስትባል
Other።
By the way አሁን ብዙ ሰው አያውቀውም። አሁን ለምሳሌ in an open relationship ሲል ምን ማለት እንደሆነ አያውቀውም።
እና እንትን open ነኝ ለእንትን relationship ያለ ሊመስለው ይችላል።
ለ Okay፣ ለ relationship
አዎ።
አንዳንዱ ሰው ደግሞ interested in men and women።
Why?
ለንጹህ ወንድምነት ነው እሱ።
So
ብዙ እንትን ያለው የሚወጡ ዜናዎች ቅድም በጣም አስቸጋሪ ናቸው። ከዛ በኋላ አንዳንድ ብዙ ሰው react ያደርጋል of course ራሱ reaction ምናምኑ ላይ፣ ከዛ ደግሞ መልሶ post የማድረግ የለም። አንድ ሰው ድጋሚ የ post ተው ለምሳሌ ከማዲንጎ ጋር የተያያዘው ዩቲዩብ ላይ ዜናዎች ሲወጡ ነበር። እንትና ነው የገደለው፣ እንትና ነው አመነ ምናምን የሚል ዜናዎች ማለት ነው። በጣም thumbnail ኦች ሲያስቁኝ ነበር።
ገና ስቃለሁ አለ።
እ?
ገና
ገና ስቃለሁ አለ።
ያ ስሙንም አንተ ጠራኸው።
ከዛ ደግሞ ታደለን ጠረጥረዋለሁ አለ።
አለ። አዎ፣ ጓደኛ ብዙ ሲወጡ ነበር። ከሱ ውጭ ደግሞ እንትን የሚለኝ ሳየው የነበረው በዚህ ጉዳይ ላይ ሁሉ ዩቲዩቦቹን ራሱ ሲያስተዋውቁ የነበሩ ሌሎች ሰዎች ነበሩ፣ በማያውቁት ማለት ሳያውቁት። ለምሳሌ ለምንድነው እንደዚህ አይነት ነገር post የሚደረገው ብሎ post ያደረገው በጣም ብዙ ሰው ነው። እንደዚህ እንደዚህ አይነት ዜናዎች ላይ react እናደርጋለን። ስለዚህ ውስጣችን ይመላለሳል ማለት ነው። የሚወጡ ዜናዎች በተለይ ከኮቪድ ከመጣ በኋላ እኔ እያስተዋልኩት፣ እናንተ ካስተዋላችሁት አላውቅም፣ ይሄ ጾታዊ ትንኮሳዎች ጋር በተያያዘ ወይም ደግሞ መደፈሮች ምናምን በጣም ብዙ ሰፊ ማለት በጣም ዘግናኝ ምናምን የሚባሉ ነገሮች በጣም ተጋላጭ እንደሆንን ያወቅንበት ነው። ለምሳሌ ከኮቪድ ጋር በተያያዘ እዛው አባት ልጁን ምናምን ወይ እንጀራ አባት ምናምን ልጁ የሚደፍርበት ምናምን በጣም በተደጋጋሚ ይሰማ ነበር። አርቲስቶች ምናምን እንደም ሰብስበው የሆነ ነገር እናድርግ ምናምን ሲባል ነበር። ይህ ከግብረ ሰዶም ጋር ምናምን ተያይዞም መደፈሮች ምናምን እንዳሉ፣ እናቶች እንደዚህ ልጆቻቸው እንደሚያጋልጡ ምናምን በጣም በተደጋጋሚ የወጣበት time ነው። ከዛ በኋላ ደግሞ ግድያዎች ምናምን የሆነ ጊዜ ነው post አድርጋ አይቼ ነበር። በአንድ ሳምንት ወይ በ2 ሳምንት ልዩነት ውስጥ ፍትህ ሚኒስቴር ያወጣቸው ዜናዎች እንትና እንትናን ገደለው፣ እንደዚህ ቡና አልሰጠሽኝም ምናምን ብሎ ገደላት የሚል ዜናዎች ይወጡ ነበር። እና social media ው ራሱ ዜናዎችን እያደረሰብን ነው ወይስ አሁን እኛ ተለውጠን ነው ማለት society ወደዚህ ውስጥ ገብቶ ነው ወይስ አሁን social media ው ስላለን መረጃዎችን ቶሎ ቶሎ እያገኘን ነው ወደዚህ ውስጥ የመጣ ነው?
I don't know የትኛው
የትኛው ነው?
I think ግምት ነው ወይም የራሴ assessment ነው። Social media ው ነው የበለጠ ያወጣው። ምሳሌ ልስጥህ። በጣም ልጅ ነበርኩኝ እንትን የሚባለው ፕሮግራም ሲጀመር ቲቪ ላይ ፖሊስ ፕሮግራም እና ፖሊስ ፕሮግራም ምናምን ጀመረ ተብሎ ያው ባለ ምንድን ነው የሚባለው ባለ አንድ ቻናል ስለሆንን ቁጭ ብለህ ተሸካሽካለህ ፖሊስ ፕሮግራም እና
አዎ፣ እሱ ነው።
እሁድ ጠዋት ምናምን።
እሁድ ጠዋት exactly። እና እሁድ ጠዋት ስትሰማ ያው በንጹህ ልቦና maybe ፊልምም ላይ ወንጀል ምናምን አይተህ ሊሆን ይችላል። ከዛ በቃ የሆነ ሰውዬ በመጥረቢያ ስድስት ልጆቹና እናቱን እና ሚስቱን ገሎ ተብሎ መጥረቢያውን አስይዘውት ምናምን ፎቶ ሲያነሱት that was a shocker because information ኑ የለም። እና ሁል ጊዜ something ይመጣል፣ ከምባታ፣ አላባ፣ ጠምባሮ ዞን እንደዚህ ያደረገ ሰውዬ እና ያ was a new information። ግን እኛ በጣም ብዙ ስለሆንን በሀገሪቷ ዙሪያ scatter ስላረግን እነዛ information ኖች ስለሌሉን በቃ ተሸፍነን ነበረ እና የእያንዳንዱ ሰው ጓዳ ውስጥ ምናምን መግባት አንችልም። አሁን ስንገባ ግን ጓዳ ውስጥ የተደበቁ ነገሮች በሙሉ እየወጡልን ነው። ስለዚህ በስታቲስቲክስ ደረጃ ይሄን ያህል ጨመረ፣ ምናልባት በኮቪድ ሊጨምር ይችላል የሆነ ያህል percent፣ ግን ብዙዎቹ በፖሊስ እንትን ውስጥ የማይገቡ፣ በፖሊስ radar ውስጥ የማይገቡ፣ victim ኦቹም ወጥተው የማይናገሩበት፣ በፍራቻም በ taboo ም የሰማም ሰው ለሁለት ሶስት ሰው ተናግሮ ዝም የሚልበት ምናምን አጋጣሚ ስለነበረ ነው እንጂ
ነበረ ወዴት እየሄድን ነው ሳይሆን ባለንበት
ለምሳሌ
ምን እየሰማን ነው ምንለው?
ከእንትን አንጻር አሁን ለምሳሌ አንድ ነገር በዝቷል፣ አሁን እንትን በዝቷል ምናምን ይባላል። ብዙ ነገር ነው እዚህ ሀገር በዝቷል የሚባለው እና statistically ነው የሚቀመጠው። I think ለምሳሌ አሁን የወባ በሽታና የወባ ወረርሽኝ ይለያያል።
የወባ በሽታ ሁልጊዜ አለ። ወረርሽኝ የሚሆነው ለምሳሌ በሳምንት ሁለት ሰው ወባ ይያዛል ተብሎ ሁለት ሰው ይያዛል ሁልጊዜ normal ነው። ሁለት ሰው እየተያዘ ሄዶ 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 ልክ ከዛ በኋላ በአንድ ጊዜ አራት ሰው ሲደርስ አሁን ወረርሽኝ እየሆነ ነው ማለት ነው።
እየጨመረ ነው ማለት።
እና አሁን ለምሳሌ መግደሉም መድፈሩም ምናምኑም ምናምኑም አዲስ ግኝት አይደለም። አሁን ከፌስቡኩ ጋር የመጣ አይደለም፣ የነበረ ነው። ብዙ ሰው እንደዛ ማስመሰል ይፈልጋል እንጂ ልክ አሁን ልክ በዚህ ዘመን የተፈጠረ ከዛ ዘመኑን blame በማድረግ ምናምን የምትገላገለው ምናምን ይመስልሃል። It was there for very long time ምናምን ይደረጋል። ሁሉም ነገር በዝቷል አይደለም፣ exposure ኣችን ግን ጨምሯል። ቅድም እንዳልነው ማለት ነው too much እንሰማለን የማይመለከተንን ማለት ነው። ለዛም አሁን ለምሳሌ ፍትህ ሚኒስቴር የለጠፈውን አሁን እንትን ያደረኩት አለ። አሁን እነሱ የለጠፉት እንግዲህ ፍትህ ፍርድ ላይ የደረሱትን ምናምን ነው እንጂ የከሰሱትን በሙሉ ቢያወሩትማ
ያለባቸው
ቀንም አይበቃቸው።
በጣም እኛም ጨርቃችንን እንጥላለን።
አይ
ማህበሩም ራሱ ማህበረሰቡ ራሱ የሆነ እንትን ሚስጥር የመደበቅ ልማድ አለው። አሁን እነዛ ትንሽ ፈታ እያሉ ሰዎች open up እያደረጉ እያወሩ ምናምን ነው መወራቱ it's fine። ግን አውርተን ከዛ በኋላ በቃ ይሄ ለ personal ለወሬ consumption ኣችን ነው የምንጠቀመው። ቡና ላይ ቁጭ ስትል ወይ ምናምን ታወራዋለህ ምናምን፣ ከዛ በቃ ምንም ከዛ የሚቀጥል ነገር የለም። አሳድገ ነው ለምሳሌ አስገድዶ መድፈር እየበዛ ነው። So what? ምን እናርግ ነው ቀጥሎ point ኡ። እንትን በቃ ህግ መጥበቅ አለበት የሁሉም ሰው ሰጀሽን ብሎ ለምሳሌ በቃ እንትን ለሚያደርጉ አንገታቸው መቆረጥ አለበት፣ በድንጋይ ተወግሮ መገደል አለባቸው ምናምን እንትን። ከዛ ዝም ብሎ የሆነ ሰው fabricate ያደርግና ኢራን እንደዚህ ብላለች፣ ሳውዲ አረቢያ እንደዚህ አድርጋለች ምናምን ይላል። የቱ ጋር እንዳነበቡት አይታወቅም። ያው assume ያደርጋሉ መቼም ኢራን ከሆነ
መቼም ኢራን የሆነ ነገር ታደርጋለች። ኢራን በዚህ ጉዳይ ላይ ኢራን ዝም አትልም።
ከኢራን አለ።
እነ ኢራን እነ ሳውዲ ምናምን ልምድ ስላላቸው ምናምን በሚል ማለት ነው። መግደል ራሱ ለምሳሌ አንዳንድ ነገሮችን ያስቀራሉ የሚል discussion ያስፈልጋል።
የሞት ፍርድ
ቅድም እንዳልኩ ማለት ነው። ለምሳሌ አሁን አንድን ሰው አስገድዶ ስለደፈረ ብትገድለው በቃ the moment ከደፈረ በኋላ መቼም መገደል አይቀርም። ስለዚህ አንድ መድፈር ከጀመርኩ አይቀር በደንብ ልግፋበትና serial ደፋሪ ትፈጥራለህ ማለት ነው። So serious የሆነ
ግን እንደ ቀላል ለምሳሌ አሁን ፍርዱ ስንት ዓመት ነው? እንትን በአስገድዶ መድፈር ሲከሰስ 15 ነው 25? 25 ከፍተኛው ነው ኢትዮጵያ
10 25 ከ10 25 ድረስ፣ ከ10 እስከ 20።
25 ከፍተኛው መሰለኝ።
ከ10 እስከ 25 ምናምን። እና በጣም ለምሳሌ ተበሳጭቻለሁ ወይ I don't know ሰው አስገድዶ ደፋሪዎች ምን reason እንደሚያመጡ አስገድዶ ለመድፈር እሱን አላውቅም።
እርግጠኛ አይደለሁም ግን እሺ።
ግን ባላ ያላቸውን reason ተጠቅሞ ሊያደርጉት ይችላሉ። ግን የሞት ፍርድ ካለው ሰው መቼም በነፍሱ ቁማር እንትን አይልም እና ከማድረግ አይቆጥበውም ወይ ነው እኮ አንዱ መጨቃጨቂያ።
I think ገና definition ኑ ላይ ራሱ እኮ ገና መስማማት ያለብን ማለት discussion ኑ ያስፈልጋል።
የምኑ ላይ?
ምን ለምሳሌ አስገድዶ መድፈር ትልና አስገድዶ መድፈር በፌሚኒስቶች አይነት ሲታይ መገላመጥም አስገድዶ መድፈር ነው የሚሉ አሉ። እንደዚህ ኃይለ ቃል መናገርም እንደ መድፈር ነው። ከዛ ባል ሚስቱን ለምሳሌ ያለ ፍላጎቷ ሴክስ ካደረገ አስገድዶ መድፈር ነው ይላል። ሌላኛው የህብረተሰብ ክፍላችን ደግሞ ባል at any time በፈለገው ሰዓት ሴክስ የማድረግ መብት አለው ብሎ እንትን ይልሃል። መድፈርም ደግሞ ነው እሷም እኮ የሆነ part አላት የሚልህ ነው። አሁን እንደዚህ ለብሳ ባትመጣ ኖሮ ምናምን የሚል። So discussion ኑ የሚያስፈልገን መጀመሪያ መደፈር የሚለውን ራሱ define ለማድረግ መደፈር የምንለው ምን ምን ሲኮን ነው ምናምን። ልክ ለምሳሌ የጉልበት ስራ የሚባለው ላይ ነጮችና እኛ ጋር የጉልበት ስራ ይለያያል። አሁን እኛ ጋር ለቤተሰቦቿ ውሃ መቅዳት ምናምን child abuse አይደለም፣ it's just ስራ ነው፣ የቤተሰብ ኃላፊነት ነው፣
አግዝ
ጥሩ ልጅ ነህ ማለት ነው።
የጥሩ ልጅ ምልክት ነው እንጂ የጉልበት ብዝበዛ አይደለም።
የጥሩ ልጅ ምልክት ነው።
እነሱ ጋር ደግሞ ልጅህን ውሃ ማሸከም ሌላ እንትን አለው። እና እኛ በራሳችን context ውይይቱን ማካሄድ ያለብን በራሳችን context ማለት የምንሰማው እግዚኦ ለማለት አይደለም። አሁን ብዙ ሰው የሚሰማው እግዚኦ ለማለት ነው። አቤት በስመ አብ ምን አይነት ዘመን ላይ ደረስን በቃ ምናምን በቃ አሁን ዩቲዩብ ላይ ምናምን አይተህ comment ላይ ገብተህ ከሆነ በቃ እንትን ነው፣ dramatic ነው comment ኡ ራሱ።
የመጨረሻው ዘመን ደረሰ ምናምን።
የመጨረሻው ዘመን ደረሰ፣ እንደዚህ እኮ ተብሎ ነበረ። በቃ ግማሹ ከትንቢት ጋር ያገናኘዋል፣ ከሃይማኖት ጋር ያገናኘዋል፣ ከብሔር ጋር ያገናኘዋል። ብሔርተኛ ስትሆን ደግሞ ማን ነው የሰውየውን ስም በቃ ምናምን ብለህ እንትን ትላለህ።
ፖለቲካውን yeah።
እና በጣም discussion ኑ guide አልተደረገም። We need more discussion። እየሰማን ልንገረም አይደለም እዛ ላይ መቀመጥ ያለብን። At least ማለት ይሄንን አሁን influential የሚባሉ ሰዎች narration ኑ ማስተካከል አለባቸው። Narration ኑ እየተስተካከለ እየተስተካከለ ከዛ በኋላ ወደ ተግባር የሚመራን መሆን አለበት። አለበለዚያ በቃ ትገባና ዝም ብለህ scroll አድርገህ ምናምን የሚገርም ነው ምናምን ብለህ
ምጽ ብለህ
Social media በደንብ ከመጣ በኋላ እንደዚያ ነገር ለመነጋገር ምናምን ምቹ ከሆነ በኋላ በደንብ issue ሆኖ ማስታውሰው እንትና የምትባል ታስታውሳለች፣ ሀና ላንጎ የምትባል ተደፍራ ምናምን ተገድላ ምናምን ነው ሆስፒታል ገብታ ምናምን የሞተችው መሰለኝ። አሁን የዛኔ በጣም ከባድ እንቅስቃሴ ነበረ በሀገር ደረጃ፣ ሚዲያዎች ሁሉ በቃ ወዴት እየሄድን ነው ምናምን ተብሎ መነጋገሪያ ሆኖ ነበር። ግን ቅድም እንዳልከው ቁጣው ግማሹ ወንዶቹ ምናምን መርገም ላይ ምናምን አተኮረ፣ ግማሹ መንግስት ይሄ እንዳልከው ህጉን ማጥበቅ አለበት ምናምን የሚል የ realistic ወደ ያልሆነውን እንትን፣ ለምሳሌ ግድያውን ምናምን አሁን በአንድ የተነስተ የምትቀይረው ነገር አይደለም። በጣም ብዙ research ምናምን የሚፈልግ ጉዳይ ነው። So ወደዛ ሄደ ግማሹ። So እንትኑን ምንድን ነው ግንዛቤው ላይ ግን አልተሰራም። ለምሳሌ ጾታዊ የትኛውም አይነት ጾታዊ ትንኮሳ ሲደርስባት አንዲት ልጅ ለምሳሌ ቅርብ ጊዜ የሰማነው የ17 ዓመት ልጅ ምናምን ተገላለች። ከ10 ዓመቷ ጀምሮ ነው የደረሰባት ምናምን ተብሏል። ይሄ ከ10 ዓመቷ እስከ 17 7 ዓመት ማለት ነው። በዚህ ውስጥ በተደጋጋሚ ነው ይሄ ጥቃት የደረሰባት። እንትን አልተባለችም። ምንድን ነው የትም የሚደርስላት አካል አልነበረም። እሷም አቤት የምትልበት ቦታ አልነበረም ማለት ነው። ስለዚህ ግንዛቤው ምንም አልተወራም። እንዲህ አይነት ነገር ሲደርስብሽ ምንድን ነው ማድረግ ያለብሽ ምናምን የሚለው ላይ።
የለም። አሁን ለምሳሌ አሁን የሚያስቅ ነገር፣ አሁን ባለፈው አንዲት ሰራተኛ ሁለት ህጻናትን ገደለች ምናምን። ከዛ እባካችሁ ወላጆች የምትቀጥሩትን ሰው ጤና አረጋግጡ። በምን ታረጋግጣለህ? አስመርምረህ አታስገባ። ማለት ይሄ የአእምሮ ጤና ሊሆን ይችላል። Most probably የአእምሮ ጤና ነው ብዬ ነው።
የት ነው አሁን የአእምሮ ጤና ላስመርምር ብትልስ ብታስመረምር ማን ነው የሚያውቀው?
ማለት አሁን እቺ ሴትዮ
አይ እውነት ምንም አሁን ብዙዎቻችን እኮ በጣም ሩቅ ነው አይደል?
አማኑኤል ወስድ
የአእምሮ ጤና
በጣም ከባድ ነው። ለምሳሌ አሁን እቺ ሴትዮዋን psychopath ናት። አሁን እኛ ሀገር ሁሉም ሰው እብድ ነው፣ general category እብድ ነው።
አዎ፣ የአእምሮ በሽተኛ በሙሉ።
እና ሁሉም እብድ እኮ ጨርቁን ጥሎ መሄድ አይደለም። ብዙ አይነት እብደቶች አሉ፣ የአእምሮ ጤና እንትኖች አሉ። እና አሁን እቺ ሴትዮ ልክ ቅድም ካልነው ለምሳሌ ቡና ለምን አልቀዳሽልኝም ብሎ ሴትዮውን ተነስቶ ገደለ። ሰውየው እኮ እስኪገድል ድረስ እኮ ጤነኛ ሰው ነው። ጤነኛ ሰው ስለሆነ ነው ቡና ሊጠጣ ሄደው።
ቡና ሄዶ እየጠጣ ነበር፣ ከተማው ላይ ሲንቀሳቀስ ነበር።
እስኪገል trauma ምናምን ይሆናል።
He was fine ምናምን። እና አሁን ይሄ ሰውዬ በምን ታውቀዋለህ? የሚገድል ይሁን አይሁን፣ I mean አሁን ዝም ብለህ አሁን ቦሌ ነው ያለ ነው፣ ወጥተህ ትሄዳለህ።
ከተማ ላይ
ሁሉም ሰው ዘንጧል፣ ለብሷል ምናምን ምናምን። የትኛው ጤነኛ ይሁን የትኛው እብድ ይሁን አትለይም።
ወይ ቡና አለመጠጣት ነው እንግዲህ።
በቃ
ወይ ደግሞ ሲያዝ ወዲያው ማቅረብ።
ተዘጋጅተህ መጠበቅ ማለት በጣም weird የሆነ discussion ኣችን ራሱ pointless ነው።
አይ
የአእምሮ ጤና በጣም ለምሳሌ አሁን የዚች ልጅቷ የተገደለችው ሰውየው 7 ዓመት ደፍሯታል። ሰውየው ይሄ እንትን ነው፣ predator ነው። በቃ ይሄ sexual predator ነው ማለት አሁን እቺ ልጅ እንኳን ዝም ብላ ከዛ በኋላ ህይወቷ ቀጥሎ ሌላ ቦታ ምናምን ትሄድ፣ ሰውየው አያርፍም፣ ሌላም ሰው ላይ ይቀጥላል። እንደዚህ አይነት ሰዎች አሉ። ይሄ natural ነው ማለት ያለ በ society ውስጥ እንደዚህ አይነት ሰው ይኖራል።
አዎ፣ እርዳታ የሚያስፈልገው ማለት natural ሳይሆን።
ያ
አዎ እርዳታ የሚያስፈልግ።
ልታጠፋው አትችልም ማለት እንዲህ ልበል፣ ከ10,000 ሰው ከ100,000 ሰው አንድ ምናምን ይገኛል። ልክ ከሆኑ ሰዎች መካከል የሆነ ማድረግ የማይችሉ ሰዎች እንደሚኖሩት ወይ መስማት የማይችል ሰው፣ አሁን መስማት የማይችል ሰው ይፈጠራል፣ ማየት የማይችል ሰው ይፈጠራል፣ ምናምን የሆነ ሰው ይፈጠራል።
አለ።
ልክ እንደዛ አይነት ከነዛ ጋር አይገናኝም። Of course ይሄኛው ሌላ ሌላ different ነገር ነው።
አዎ አዎ
ግን
ከ subject እየወጣ ነው መሰለኝ።
አዎ
anyways ግን ይኖራል society ውስጥ እንደዚህ አይነት society ውስጥ እንደዚህ አይነት ነገር ሲያጋጥም ምንድን ነው የምታደርገው?
አይ ነው አይ ነው።
Discuss ልናደርግ የሚገባው ይህንን ነው እንጂ ይሰቀልልን ካልን ይሄ እንትን ነው፣ ፊልም ነው የሚሆነው።
Plus
Sympathetic አልሆንም ግን ለሰውየው።
ለሰውየው sympathetic ሆነን ሳይሆን
አይ discussion ኑን
ሰውየው ላይ አረግ ነው።
አይደለም፣ discussion ኑን ራሴን ፌስቡክ ላይ አድርጌ እየሰማሁት ስለሆነ ነው አሁንና
Okay
okay
ጥሩ ነው ፌስቡክ ላይ መስማት።
እሺ አንዴ log out በልና።
ወደዛ እሺ log out።
ግን እንዲነሳ እኔ እንደውም በደንብ እንድናወራበት የፈለግኩት ለምሳሌ ቅድም ልጅቷ እንዳልነው ከ10 ዓመቷ እስከ 17 ዓመት በጣም ብዙ ዓመት ነው። እንዴት ሲያደርጋት እንደነበረ ምን አይነት ህይወት ውስጥ እንዳለፈች አናውቅም። አጠገቧ ያሉ ሰዎች ተናገሩ የተባለ ምን ያህል እውነት እንደሆነ በጣም ሳቂታ ተጫዋች ነች ምናምን ሲባል ነበር። እንግዲህ ችላ ማለት ነው ሰባቱን ዓመት። ለምንድን ነው የምትሄድበት ቦታ ያልነበረው? ለምሳሌ በጣም ብዙ ይሄ የሴቶች ምናምን እንትን ጥቃት ምናምን እንዲከላከሉ ወይም ድጋፍ የሚያደርጉ society ዎች አሉ፣ ግን ብዙ አይታወቁም። አንድ ሁለተኛ የህግ ቦታስ ምን ያህል እንትን ነው?
That's why we need Facebook እኮ ማለት አሁን ፌስቡክ እንደዚህ አይነት introduction ም ሊሰጥ
አይ safe ልጅቷ ሲጀመር safe መሆኑ ብቻ ሳይሆን
Safe ማ ስላልሆነች የሆነ ጥቃት የደረሰባት ነው።
አይደለም፣ እዛ አለመሄዷ ነው የምልህ። ልጅቷ safe አለመሆን አለ፣ safe አለመሆን መሰማት ደግሞ አለ። ብዙ ነገሮች አይተናል በፍርድ ቤት ዙሪያ፣ እና የህግ ባለሙያዎችም ማለት በህግ ዙሪያ የሚሰሩ አካላትም ብዙም supportive አይደሉም ከ rape case ጋር ያሉ ሰዎች። ማህበረሰቡም ራሱ ከ rape case የመጣን ሰው ለመቀበል፣ መልሶ ወደ ራሱ ለመቀበል ብዙም ፈቃደኛ አይደለም። እና እኛ ኢትዮጵያ ውስጥ ደግሞ ታውቃለህ፣ ፊት ላይ ራሱ ያስታውቃል ሰው የሆነ opinion ሲይዝ ስላንተ ማለት ነው።
አዎ አዎ
እና በፌስቡክ ራሱ ይህን ያህል biased የሆነ information የሚመጣ ከሆነ በግንባር የሚያገኙ ሰዎች አሳሰርሽውም የሚመጣበት ጊዜ አለ።
እንዴት እንትን አዎ
እና I think የበለጠ መስራት ያለብን ለ safe environment መፍጠር አለብን ሀገሪቱ ውስጥ። ሁሉም የ rape victim የሚሆን rape የሚጠረጠርም ማለት potentially rape ሊደረግም ሰው መቀበል መቻል አለብን። እንደ ማህበረሰብ መርዳት መቻል አለብን፣ ማገልገል።
አዎ
Discussion ኑም I think አሁን ቅድም ካልክ ፌስቡክ የሚያስፈልገን አንደኛ ለምሳሌ ብትደፈር እንደዚህ አይነት ምንድን ነው ቦታዎች እንዳሉ፣ ማለት ልትሄድባቸው የምትችል ቦታዎች እንዳሉ ለማወቅ ነው የሚጠቅመን። ግን በአብዛኛው እንደዚህ አይነት ነገር ላይ የሚሰሩ ሰዎች ዝምታ ያሉትም ትንሽ ናቸው፣ ድርጅቶቹ ምናምኖቹ።
Properly የሚሰሩት ከአቅማቸው በላይ ነው።
Okay ያ ሌላ ነገር ላይ ጉልበቱን እያጠፋም ያለ አለ።
ሌላው ደግሞ ትክክል እየሰራ አይደለም። የሚጠቀምም አለ በዛ ጉዳይ።
ከዛ ደግሞ አሁን discussion ኑንም ደግሞ frame ስታደርግ ለምሳሌ አሁን ስለ rape አሁን social media ላይ የሆነ part feminist ኦቹን label አድርጓል ይሆናል፣ የሆነ toxic አድርጎ የሆነ ምናምን አድርጎ ወስዷቸዋል።
አይ ነው አዎ
ከዛ ደግሞ እነሱም ደግሞ same time ደግሞ ሌላ የሆነ የፈጠሩት projection አለ ስለ ወንድም፣ ስለ ሁሉም ወንድ ልጅ ወደ ሴት የሚያደርገው move በሙሉ sexual insult አይደለም ማለት እንትን ይሄ ትንኮሳ ሊባል አይቻልም። ሁሉ ነገር ትንኮሳ አታደርገው። የሆነ በራሳችን context የምናደርገው discussion ያስፈልገናል። ይሄ ከዛም ከዚህም በጣም traditional የሆነ እንደው ሴት ልጅ ምንም ብትደረግ ምንም ማለት የለባትም የሚል society እና ሴት ልጅ ሲገላምጧት ሁሉ ተነካሁ ተጠቃሁ ብላ እንትን ማድረግ አለባት የሚሉ ሁለት ቡድኖች አሉ።
አዎ
ወደ መሀል ማምጣት አለብን discussion ኑ የሚያስፈልገው። ከዛ በኋላ discussion ኑ ነው ለመሰለ ይሄ ቤት ውስጥ የተለመደ፣ ክለብ ውስጥ የተለመደ ምናምን ነው እኮ ወደ መድፈሩ የሚሄደው። ለምሳሌ ክለብ ውስጥ ዝም ብሎ አንድ ሰው አንዷን ሴት ጎትቶ የማናገር almost normal ነው። እንትን ይሄ እንደዚህ አይነት ነገሮችን ከማስተካከል ነው የሚጀምረው። ዛሬ ከመጎተት የተጀመረ ነገር ነው ከዛ ነገ መድፈር ላይ የሚቀጥለው።
ወደ ጥፊ የሚሄደው ወደ ምናምን አዎ
ምክንያቱም already entitled እንደሆነ እየተሰማው ነው እየሄደ ያለው ያ ሰውዬ። የመጎተት መብት ካለ መድፈርስ መብት ለምንድን ነው? I mean sex የማድረግ መብት ለእሱ መድፈር አይደለም እኮ፣ ለእሱ ከእሷ ጋር በቃ ተመችተዋለች ምናምንና ይገባኛል ብሎ ነው የሚያስበው።
ይገባዋል።
እና እንዴት እምቢ ትለኛለች ምናምን አዎ
ያው ግን emphasis አለው ማድረግ አለብን መሰለኝ።
okay
Polarization አለ፣ like traditional society ው አለ፣ ግን ለሴቶች መብት የሚሰራው ደግሞ በጣም modern ሆኗል።
Yeah. Yes.
እና ሁለቱ እንትን dialogue ለማድረግ መግባባት እስከማይችሉበት ደረጃ ማለት ነው።
አዎ
አሁን የሴቶችን ጥቃት ለ traditional society ምንድን ነው መንገድ ላይ መጥራትም ጥቃት ነው፣ መደፈር ነው ምናምን የምትለው ከሆነ ያኔ polarized ይሆናል።
yeah.
So እያንዳንዷን ነገር ይሄ ጥቃት ነው፣ ይሄ ጥቃት ነው ምናምን የምትለው ከሆነ፣ so I think ሁለቱም አብረው ለመስራት ፍቃደኛ ቢሆኑ ከጥቃት እስከ መጠቋቆም ማለት ነው። Extreme feminist፣ እናንተ ደግሞ ኋላ ቀር የሴቶችን እንትን አድራጊዎች፣ ይሄ I think የፌስቡክ ውጤት ይመስለኛል ይሄ፣
ቀረ አዎ
Yeah.
because sometimes ሁላችንም ድሮ ምን መሰለ ሬዲዮ ነበር የምንሰማው አይደለ? ድሮ እንደ ህዝብ ሬዲዮ ደግሞ የሚነገርህ ነገር አለ፣ የሚነገርህ ነገር አለ፣ ያንን ትሰማለህ።
አዎ
One way communication።
Yeah.
ከዛ ያው አቤ ከቤ ደውለው ቢናገሩም ሌሎቻችን ግን ሰሚ ነን።
By the way አቤ ከቤ ራሱ እዚህ ላይ comment ቢያደርግ አሪፍ ነው ዩቲዩብ ላይ።
ደስ ይላል ደውሎ።
ጠብቅ፣ ስልክ፣ አዎ ስልክ አጥፍተናል አሁን።
እሺ አዎ ተቀበለ።
እና so ያንን ሲሰማ የነበረ society በሚዲያው በጣም ይሄ የተመረጡ ሰዎች፣ የተመረጡ የማህበረሰብ አካላት ናቸው አቅም ኖሯቸው airtime ተሰጥቷቸው የሚናገሩት በቴሌቪዥን ላይ፣ ሌላው በሙሉ ሰሚ ነው።
Yeah.
Suddenly ግን ፌስቡኩ ሲመጣ ሁሉም ተናጋሪ ሆነ።
Yes.
እና የሚሰሙን ሰዎች ደግሞ ድሮ ይሄ ማለት ቴሌቪዥኑም ሬዲዮም አድማጮችን በጣም ያከብራሉ፣ ተመልካቾችን በጣም ያከብራሉ።
አዎ
የአድማጮች አስተያየታችን በዚህ እንቀበላለን፣ ደውሉልን ምናምን። ሰው እያንዳንዱ ሰው የኔ ኃላፊነት ይመለከተኛል ምናምን ብሎ የሚሰማው ነገር አለ እና እንዲህ ብታደርጉ እንዲህ ብታደርጉ ይላል።
አዎ
ሰው ያንን አስተሳሰቡን እንዳለ ፌስቡክ ላይ ይዞ ነው የመጣው ሁሉም ሰው። እና እያንዳንዷ post ላይ፣ እያንዳንዷ ማህበራዊ ጉዳይ ላይ የእሱ አቋም ቦታ አግኝቶ እንደሚመለከተው እና እንደሚያሳስበው፣ የእሱ ሀሳብ ከሁሉም ነጠር ያለ ሀሳብ እንደሆነ አድርጎ ነው የሚጽፈው።
አይ ነው።
እና ገደብም የለውም፣ እንደፈለገ መጻፍ ይችላል። ቀልድና ቁም ነገር አለ፣ ቀልድ አለ፣ ቁም ነገር አለ፣ መሀል ላይ ደግሞ ማይሆን ስድድብ አለ። ስለዚህ ያ እየሰፋ ሲሄድ ነው የምልህ፣ ያ ፌስቡኩ ይሄንን discussion ያልናቸውን discussion ኦች encourage ከማድረግ ይልቅ ፊት ለፊት የማንነጋገራቸውን ነገሮች የበለጠ ስለምንነጋገር ፌስቡክ ላይ ማህበረሰቡን እያራራቀው ነው ጭራሽ። እና አሁን ብዙ ሰው
የማን ኃላፊነት ነው? ለምሳሌ society ው almost ለረጅም ዓመታት ምናምን በዚሁ ልክ ነው የመጣው።
አዎ።
Almost ሁሉም ሀገር ላይ በሚባል ደረጃ ተመሳሳይ ነበረ። ከዛ ሰለጠነ፣ ተማረ ምናምን እየተባለ እየተቀየረ የመጣው አይደለ? ሌሎችም modern society ምናምን የምትላቸው ማለት ነው። የእኛን ሀገር society understand እንዲያደርግህ ማለት እንዲቀበልህ ብዙ መልፋት ያለበት ይሄ ነቅቻለሁና አውቄያለሁ ይሄ ነገር ልክ አይደለም የሚለው ነው አይደል መሆን ያለበት? እና No ምልህ ለምሳሌ እንዲህ መቀመጥ ልክ አይደለም ምናምን ብዬ ካመንኩኝ አንተን የማስረዳትና በስነ ስርዓት እንድትቀመጥ እንትን ማሳየት ያለብኝ መንገዱን እኔ ነኝ።
Depends እንግዲህ። አዎ፣ ግዴታ አለብህ።
ኃላፊነት አለብኝ አይደል? ከዛ ደግሞ ይመለከተኛል ብዬ ነው እዛ ጉዳይ ላይ እየሰራሁ ያለሁት። አሁን የኔ issue ምንድነው? አንደኛ እነዚህ ሰዎች ራሳቸውን በደንብ promote እያደረጉ አይደለም አንድ፣ ሁለተኛ እየለፉ ያሉት እና እየደከሙ ያሉት የከተማው እንትን ላይ ነው፣ የከተማው issue ላይ።
Exactly. የከተማው issue ቅድም እንዳልኩ ማለት ነው።
እና ሩቅ ሆነ ነገርየው።
Modern ላይ።
ለምሳሌ
ልክ ነው።
አንዲት ሞዴል ልጅ ምናምን ፎቶ ትለቃለች እና አለባበሷ ምናምን issue ይሆናል ፌስቡክ ላይ። ከዛ በጣም ረጅም ቀን ፈጅቶባቸው በጣም ረጃጅም ጽሁፍ ምናምን የሚጽፉ ልጆች አሉ። መብቷ እኮ ነው፣ ሴት የፈለገችውን መልበስ ትችላለች ምናምን ምናምን ነገር። አንደኛ እንትናቸው አይደለም፣ እቺ ልጅ መብቴ ነው ብላ almost ትለቃለች እና ምንም አትሆንም። በቃ ይሄንን ከ social media ላይ የሚመጣውን ጥቃት ምናምን ለማለፍ ተዘጋጅታ ነው እዛ ራሷን expose ያደረገችው። እና የሚከላከልላትም ምናምን ሰው የሚከላከልላት እቺ ከ10 ዓመት እስከ 17 ዓመቷ ድረስ ስትጠቃ የኖረችዋ ሴት ናት። ግን እቺ ሴት አንደኛ ቀደም እንዳልከው ራሷን ለማጋለጥ safe አይደለም፣ ማህበረሰቡ አይቀበላትም። አንድ ሁለተኛ የህግ ቦታውም ራሱ ቅድም እየሰማን ነበር አይደል? እንትን rape ተደርገህ virgin ነበርሽ ምናምን ተብለህ ትጠየቃለህ። ካልሆነ እና እንዴት ነው ይሄ ነገር ምናምን ብለው ወደኋላ ይመለሳሉ። ነገር ገብቶ አዎ በምን ይረጋገጣል?
በምን ይረጋገጣል?
ቅድም ዲኤንኤ ምናምን ምርመራውም ስናነሳ ከፍለህ ነው ራስህ እንትን የምትለው፣ 15,000 ብር ምናምን ነው የተባለው አይደል?
ይሄ ሁሉ የህግ ገደብ አለው።
አዎ እና ሄጄ
የህግ ገደብን አልፈህ ደግሞ የ individual ይሄ በህግ ስር ያሉ individual እነ ፖሊሶች ምናምን የራሳቸው የሆነ limitation አላቸው፣ ገደብ አላቸው፣ በአስተሳሰብም በምንም። እና ያን ሁሉ ስደምረው
እንትኑ ብዙ ነው።
institutional ይሆናል ችግሩ፣ በጣም ይጠልቃል።
አዎ
Yes.
ከዛ ግን እንደገና ደግሞ ፌስቡክን ስታመጣው ስለ መነጋገር፣ ስለ dialogue መሰማማት ያለመድን ሰዎች እንደዚህ ትልቅ የሆነ issue አምጥተን እንጠፋለን እንጂ።
እንትን በጣም ይሄ በቃ እኛ አሁን ይሄኛው ይሄ ዘመናዊ ነኝ የሚለው part አውቄ ጨርሻለሁ ብሎ ያስባል። በቃ እናውቀዋለን፣ የሚታወቅ ነው ሁሉ ነገር ምናምን።
ሁሉን አወቅ ይባላል እንደዚህ አይነት ሰው።
ይሄኛው part ደግሞ አባቶቻችን ሁሉንም አውቀው ጨርሰዋል ብሎ ያስባል።
ከፊል ሁሉን አወቀ
ሁሉንም ነገር ከዚህ በፊት የነበረውን በቃ በዚህ ጉዳይ ላይ አባቶቻችን ለሁሉ መላ አላቸው ነው እና በአባቶቻችን መንገድ ነው የምንሄደው፣ ከዛ ውጭ ምንም የሚፈጠር ታሪክ የለም የሚል ነው።
አዎ
It doesn't work like that። ማለት እውቀት ራሱ አያልቅም፣ የሚያልቅ ነገር አይደለም፣ ታውቆ ያለቀ ነገር የለም። So ትንሽዬ space መተው አለብህ ለ discussion የምትሆን፣ እንደ እውቀትህ እንዳለ ሆኖ እናንተም ያወቃችሁትን አውቃችሁ እናንተም ያወቃችሁትን አውቃችሁ
በጋራ እንወቅ።
እስኪ አምጡትና አዎ
በጋራ እንወቅ፣ የጋራ label ከመደራረግ በፊት እነዛኞቹ እና እነዚህ በነጭ ገንዘብ እንትን ያሉ ምናምን ኒዮሊበራሎች ቅብርጥሴ እንትን ሊያስፋፉ እንትን ሊያስጨምሩ ምናምን ይልሃል።
አዎ
ይሄኛው ደግሞ ይመጣና ይሄ ኋላ ቀር እዛው ባለበት ተቸክሎ የቀረ ምናምን፣
ኋላ ቀር መሀይም
ቢነግሩት አይሰማም ምናምን።
ከዛ እንደዚህ ሲሆን አይሆንም እና
እኮ እሱን ነው የምልህ እኮ፣ again still polarization አለ። ከዛ social media ላይ ስታመጣው
በጣም
ይብሳል ነገር።
እነዚህ ሰዎች የራሳቸው ካምፕ አላቸው፣ እነዚህኛዎቹም የራሳቸው camp
polarize እንትኑ social media ው ለማጥበብ እስካሁን አልጠቀመንም።
አዎ
እንደውም ጭራሽ ነው ያሰፋው።
no like በ algorithm ታግዞ እንዲያውም ካምፖቹ እርስ በርስ የሚያወሩበት አጋጣሚ እንዳይኖር፣
እያሰፋው እያሰፋው ነው የመጣው።
Yes.
ያ
እንዳይግባቡ ማለት ነው። መድረክ ላይ ተገናኝተው እንደዚህ የሆነ ሰው አስቦ አቅዶ ካልሆነ በስተቀር social media ላይ ተገናኝተው ማውራት የማይችሉ እየሆኑ ነው። እና ያ ደግሞ የአልጎሪዝም ውጤት ነው የ social media ው ማለት ነው። Intent ኡ እሱ ላይሆን ይችላል፣ By design ማለት ነው። ግን result ኡ እሱ ሆኗል። እኛ ደግሞ ድንገት ነው የገባነው እዚህ social media business ውስጥ። ጊዜም አልነበረንም adapt የማድረግ። Social media ው ሲለወጥ ራሱ ወደዚህ ወደ polarization ኑ more user ኦች በመጡ ቁጥር እኔ ያንን ነገር ለማዳበር ነው በየጊዜው adjust የሚደረገው። እኛ ያን እድል አልነበረንም። ከተለወጠ ሁሉ ነገር modernize ከሆነ በኋላ ነው ድንገት ዘለን የገባነው። In the meantime ደግሞ እኛም እዚህ social media ላይ ስንሯሯጥ ደግሞ የሚቀጥለው trend ያመልጠናል። ከዛ እሱም የሆነ ነገር ሲገባ ደግሞ ዘለን ደግሞ እዛ እንገባለን። እና we're always victims. Typewriter የሚሰራ ሰው ሳይኖር ነው ኮምፒውተር የገባነው አይደለ?
አዎ፣ ድንገት ነው እየተቀየረ
ድንገት ነው። እና አሁን ኮምፒውተር properly የሚሰራ ሰው የሌለው is because typewriter የገባ ሰው የለም። እና የምንጠቀማቸውን tool ኦች አናቃቸውም። Maybe ወደ ኋላ ወደ ውስጥ ማየት ብንጀምር ይሻላል መሰለኝ።
Yeah፣
በሸንጎ ዛፍ ስር ምናምን እንገናኝ።
Yeah፣ ሁላችንም እዛ አካባቢ ያለው discussion ኑ ግን መኖር አለበት።
ግን social media is not the right place to make any discussion ለእኛ።
በየትኛውም እንትን እኮ ስለሚያደርገው ነው አይደል? በጣም አንደኛ ቤትህ ምናምን ወይ የሆነ ቦታ ሆነ ነው፣ ማንም አጠገብህ የለም የምትመላለሰው ሰው እና እንዲህ ብሎ
እንኳን ሌላ ሰው ይቅርና እኔ እናንተ text ላይ እኮ እና የምናወራውና ፊት ለፊት የምንነጋገረው ይለያያል።
ይለያያል። ምን ያስብ ይሆን?
እሱማ ይኸውልህ ምን እንደሚባል ታውቃለህ? እንትን ይሄ social media ው በመደበኛው በ mainstream መድረክ ላይ ሊሸጡ የማይችሉ ገዢ የሌላቸውን ሀሳቦች የምትሸጠው social media ላይ ነው። እና እንደውም የሆነ ሰው አንዳንድ ንግግሮች በአካል ቦክስ የሚያሰነዝሩ ንግግሮች ነው። ፌስቡክ ላይ ግን መጥተህ የፈለገ ዶክተር ይሁን ሚኒስትር ይሁን ጠቅላይ ሚኒስትሩ አይቀርም፣ ዝም ብለህ ታጥረገርገዋለህ።
ዝም ብለህ ታጥረገርገዋል። ከዛ ፊት ለፊቱ ስትሄድ ወደ ክቡር ጠቅላይ ሚኒስቴር እንዴት ነው?
አንተ ምን ታውቃለህ ምናምን ይልሃል ምናምን የምትለው ሰውዬ ማለት ነው።
እና imagine እንግዲህ እነዛ የሆነ ነገር ማድረግ የሚችሉ ሰዎች ላይ እንደዛ መናገር ከቻልክ ምንም ማድረግ የማይችሉ ሰዎች ላይ ደግሞ
ግለሰቦች ላይ
ከባድ።
ዝም ብለህ ትለቀዋለህ። ግን still I still think we can arrange it እና ማስተካከል የሚቻልበት እድል አለ ብዬ አስባለሁ።
እሺ። ሌላ ማንሳት ያለብን ሶስት ጎረምሶች ሶስት ወንዶች ነው ይህንን ጉዳይ እያወራን ያለ ነው። ቀጣይ ይሄ issue እንትን ገና ሰፊ ስለሆነ እንወያይ ምናምን እያለን ነው። ሴቶችን መጥተው የምናወራበት በተለይ በደንብ በጉዳዩ ላይ research የሰሩ ሰዎችም ምናምን contact ቢያደርጉንና ደግሞ ብናወራ እኛም ደግሞ ፈልገን ጉዳዩ ላይ በደንብ ማውራት አለብን ብዬ አስባለሁ። እያጠቃለልን የአቤል ጋር በተያያዘ አንድ ቅድም ሳስተዋወቅ I think ዘንግቼዋለሁ መሰለኝ፣ የማህበረሰብ አንቂ የሚለው አሁን ማህበረሰብ አንቂ ነን ያሉት አካላት እንትን ስላሉ በጥሩ ስላልሳሉት ማህበረሰብ አንቂን እንተወውና ግን አንድ የምትሰራው ፕሮጀክት አለ። ፈረንሳይ አካባቢ ሜዳ ምናምን ነገር አስፈቅደህ ከዛ የእግር ኳስ የሰፈር እግር ኳስ ምናምን ታጫውታለህ። ምንድን ነው ሀሳብህ? ለምን ወደዛ ውስጥ ገባ እና እንዴት እየተሳካልህ?
አሪፍ ነው። አሁን I think ጥሩ ላይ ነው ብዬ አስባለሁኝ። ማለት እኔ ምንድነው ያው እግር ኳስ ኢትዮጵያ በእግር ኳስ ባያምርባትም ያው still ኳስ እንወዳለን። እና ኳስን የምንጫወትበት ዋነኛው reason እንደ ሀገር ደግሞ እንትን ለዓለም ዋንጫ ለመግባት የአፍሪካ ዋንጫ ለመብላት ምናምን ነው ብዬ አላስብም። መሆንም የለበትም። ኳስ ከዛ የሚበልጥ value አለው ብዬ ስለማስብ ማለት ነው። እኛ ኳሱን የምንፈልገው ለ more ለጤና ለመጠበቅ፣ ለ socialization፣ ለምናምን purpose ኦች ነው የሚያስፈልገው። በየትኛውም በመደበኛውም የእግር ኳስም system ቢሆን ኳስ የተጫወተ በሙሉ ኳስ ተጫዋች አይሆንም፣ ማለት professional ኳስ ተጫዋች አይሆንም። Still ግን ኳስ በመጫወቱ ግን ተጠቃሚ ሆኖ ያልፋል። እና ይሄ አሁን የአዲስ አበባ society በጣም የተበታተነ ነው። አንድ ከተማ ውስጥ እንኖራለን እንጂ ሁሉም በየራሱ circle ውስጥ የሚኖር ነው። ያ በራሱ አሁን ቅድም ያልናቸው ችግሮች ሁሉ የመጡት አንድም ከ society መበታተን ነው፣ ያለመተዋወቅ ነው።
አለመተዋወቅ ነው።
ስለዚህ society ውን መልሶ መሰብሰብ፣ ለወጣቱ generation ራሱን express የሚያደርግበት እድል መፍጠር። ምክንያቱም የሆነ angry generation አለ፣ የተበሳጨ፣ of course የሚያበሳጭም ነገር ብዙ አለ፣ ስራ አጥነቱ ምናምኑ ምናምኑ። ከዛ ደግሞ እዛ ላይ ደግሞ ተጨማሪ የሆኑ factor ኦች ደግሞ አሉ፣ drug addiction ኑ፣ ሌሎችም ነገሮች ማለት ነው። እና አንድም ይሄ release መደረግ አለበት። ይሄ ውስጥ ያለ ብስጭት ምናምን ምናምን release መደረግ አለበት። ለዛ ደግሞ ቦታው እግር ኳስ ሜዳ ነው ብዬ አስባለሁኝ። ራሳቸውን ምክንያቱም ሁሉ ሰው መናገር አይችልም። ሁሉ ሰው ጸሐፊ አይደለም። ሁሉ ሰው ምናምን አይደለም። አሁን እኔ መጻፍ ልችል እችላለሁ። በመጻፍ ሀሳቤን መግለጽ እችል ይሆናል። ሁሉ ሰው ግን ጸሐፊ አይደለም። So ኳስ በመጫወት ኳሱን እንደ አንድ instance ነው እንጂ ኳስ ብቻ ነው ሀሳብ መግለጫ እያልኩ አይደለም። ሌላ በ art ም በምናምንም space ኡ ቢኖር ግን እነዚህ space ኦች develop መደረግ አለባቸው ብዬ አምናለሁ።
እና more ኳስ ሜዳዎች ያስፈልጋሉ። More ይሄ public space ኦች ሰዎች ራሳቸውን የሚሆኑባቸው ቦታዎች ያስፈልጋሉ። አለበለዚያ ኳስ ሜዳ ላይ መጥቶ እየተጫወተ ራሱን እንዲገልጽ ካልፈቀድክለት፣ እንዲበሳጭም ካልፈቀድክለት ይሄ ብስጭት መጠጥ ቤት ይሄዳል እና እዛ ጠርሙስ እየሰበርክ ሰው እየወጋህ ምናምን ነው ብስጭትን የምትገልጸው፣ ወይም ደግሞ ነው ሌላ ሴቶች ላይ aggressive በመሆን ወይም ምናምን። እና በዛ ሳይንስ ነው እየተሰራ ያለው። I think ጥሩ ነው። Impact ኡን ለማየት ጊዜ ይወስዳል፣ ግን I'm sure እየተሰበሰቡ ነው።
ልጆቹ እየተሰበሰቡ ነው፣ እየተጫወታችሁ
በጣም አሪፍ ነው። በየሰፈሩም አሁን ተመልሶ እንትን የማለት ነገር እየመጣ ነው እና I think we need to work on that thing ትንሽ ጨከን ብለን።
በጣም አሪፍ። እናጠቃላል።
እናጠቃለን።
እናጠቃለሁ። ቪንቴጅ ፖድካስት ላይ ነው።
እናደንቃለን። መጀመሪያ።
በጣም ነው የማመሰግነው አቤላ። ሙዚቃ እየተሰራ ነው፣ ሁለተኛ ሙዚቃ በቅርብ ጊዜ ታደርስናለህ ተስፋ አደርጋለሁ።
በቅርብ ጊዜ ጠብቁኝ። ያው ቀብሬም ስላሴ ነው የሚሆነው።
ሌላ አዲስ ፕሮጀክት ከዩቲዩብ ጋር የተያያዘ ማውራት አለብን።
Yeah፣ ከዩቲዩብ ጋር አዲስ ፕሮጀክት እየሞከርን ነው። እንግዲህ እስቲ hopefully በቅርቡ እሱን እናየዋለን ብለን እናስባለን። Next month ምናምን ወርቶ እና የተሻለ አሪፍ content ቁም ነገር ይዘን እንመጣለን ብለን እናስባለን ከኢሉሚናቲ ምናምን ወሬ ውጭ።
እንዲህ ሳለ የቅድሟን እዚህ ጋር እናምጣ። በጣም እናመሰግናለን። በእርግጠኝነት ሌላም ጊዜ መጥቶ እዚህ እናወራዋለን ብዬ አስባለሁ። ጥሩ ልጅ ነው አይደል ተስፊ?
እኮ።
አዎ።
ወድጄዋለሁ።
ተመልካቾቻችን ቪንቴጅ ፖድካስት ላይ ነበር የነበራችሁት። የሳምንቱ እሁድ ተስፋ እናደርጋለን ወደ እናንተ እንደርሳለን ብለን። ስላደመጣችሁ እናመሰግናለን። ማንኛውም አስተያየት አድርሱን፣ እንቀበላለን። ከዛ እናወራበታለን። መዋዝ ነበርኩኝ፣ ተስፍሽ፣ አቤላ፣ ስለነበረን ቆይታ አመሰገንኩ። Bye.
Bye.
Bye.